ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በማንጠልጠል። በደንብ ነው የሚያዝናናው ዳዊት ጣሰው እንዳለው። ዛሬ ዳዊት ጣሰው የለም፣ በቃ ስለሌለ ነው። ዛሬ ሙሉ ፕሮግራም የምመራው የእሁድ ምሽት ፈታይ ሳጥን እኔ እርጥቡ አገኘሁ ነኝ። ልዩ በጣም special የሆነ እንግዳ ነው ዛሬ ያለን። ከእንግዳችን በፊት ግን እስኪ አንድ ሁለት እንጫወት። አሄ ኧረ ገላ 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 ከነነነ ሸበል ሸበልዬ ታያ ውበቱ አባይ ዳር ነው ቤቱ እንደ ብረት ምጣድ ባቻ አንደበቱ ኧረ ገላ ገላ ኧረ ገላ። ሜዳው አሸብርቋል እንኳን የሰው ልጅ፣ ሜዳው አሸብርቋል እንኳን የሰው ልጅ። እንዝናና ፏ እንበል እንጫወት እንጂ መገፋፋት ለምን ለማንም አይበጅ። መገፋፋት ለምን ለማንም አይበጅ። አረ ገላ ገላ አረ ገላ ገላ። ቄጤማው ይጎዝጎዝ ዳቦም ይቆረስ፣ ቄጤማው ይጎዝጎዝ ዳቦም ይቆረስ። አዲስ ዓመት አይደል አዲስ ልብስ ይለበስ። እንሳቅ እንጫወት እንበል በርቸስቸስ እዝጎ እንበል በርቸስቸስ እንሳቅ እንጫወት እንበል በርቸስቸስ። ከነነን ከነነን ከነነን። ከኛም ጋር ያላችሁ ቤታችሁ ያላችሁ ከኛም ጋር ፈታይ ሳጥን በአሁኑ ሰዓት enjoy እያደረጋችሁ ያላችሁ ቤትም ያላችሁ አዲስ ዓመትን enjoy አድርጉ ባካችሁ። Enjoy enjoy። አዲስ ዓመት አይደለም እንዝናና ባካችሁ። ረገላ ገላ ረገላ ገላ እያለ ጨዋታው ገና አልተነካም፣ ይቀጥላል። ብዙ ሙዚቃዎች፣ ብዙ አዝናኝ ነገሮች ይኖሩናል። ስለዚህ የዛሬ እንግዳዬ ልጠራ ነው እና እንደነገርኳችሁ ክቡራትና ክቡራን እንግዶቻችን ወይም ተመልካቾቻችን የዛሬውን ፕሮግራም እመራላችሁ የራሴ እርጥቡ አገኘሁ ወይም ሰለሞን ነኝ። ሙሉ ፕሮግራሙን ፈታኝ ሳጥን ዛሬ እመራዋለሁ። የዛሬው እንግዳችን ወይም የዛሬዋ እንግዳችን መቼም ሁላችሁ ታውቋታላችሁ፣ አስቴር ሁላችሁ የምታውቋት እጅግ አስገራሚ ድምጽ ያላት ብዙ ስራዎችን የሰራች አሁን ግን ትንሽ ከመድረኩ የጠፋች ናት። መቼም አስቴር ስል ማንን አስቴር ታውቋታላችሁ፣ ምንም ማስታወቅ አይገባም። አስቴርን ወደ መድረክ ልጠራ ነው። ዝግጁ ናችሁ? Are you ready? አስቴር እንዳለ ወደ መድረኩ። እንኳን ደህና መጣሽ። ያለሽ ባገሩ ሰላም ነው ነገር?
አለሁ። ሰላም ነው ሁሉም ነገር።
አይ እንዳጠፋፍሽ፣ ያው አምሮባት ነው የመጣችሁ አይደለም? አዎ እንኳን ደህና መጣሽ። አስላ ስለጠፋሽበት ምክንያት በቂ መረጃ እንፈልጋለን። ስለዚህ ለማንኛውም አረፍ በይ።
እሺ።
አስቴር እንዳለ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ከሚዲያው ከጠፋሽ አስራ ምናምን ዓመት አይሆንሽም? 12 11 ዓመት
አንደዛ።
አይደለ? በትክክል።
ከ98 ሰባቶች ጀምሮ።
ስለዚህ almost 15 ዓመት ሆኖሻል ማለት ነው።
አዎ ሆኖኛል።
ምንድነው የጠፋሽበት ምክንያት? ማለት እንዴት ሰው ዝም ብሎ ባንዴ እንዲህ ሊሰወር ይችላል? ተሰወርሽብን እኮ
አለሁ አለሁ
እንዴ! ስንት አድናቂዎች አሉሽ በጉጉት የሚጠብቁ እና አሁን ለተመልካቾች ወይም ለአድናቂዎችሽ የጠፋሽበትን ምክንያት ከበቂ ማስረጃ ጋር ማቅረብ ይኖርባታል።
አለሁ። እውነት ነው። ግድ ነው።
ስለዚህ ወደ ማስረጃሽ እንሄዳለን። አሁን
ያው ትንሽ 97 ላይ ሙሉ አልበሜን ለቅቄ ነበርና ከዛ ወደ ዱባይ ለስራ ሄድኩኝ። ከዛ እንደተመለስኩ 98 አካባቢ የሆነ አጋጣሚ በስራ ምክንያት ወደ ሌላ ሀገር እንደዚሁ ሄድኩኝና በዛው ሌላ ቢዝነስ ተጀመረ።
ሙዚቃ የሚያስረሳ
አይ በሙዚቃው ነው እኔ ተመርኩዤ ስራውን ልጀምር የፈለኩትና ሳስበው ያው ሙዚቃው ትንሽ ይከብዳል እና ስለሚከብድ ባርና ሬስቶራንት አድርጌ በዛ ስራ ትንሽ ቆየሁኝና በዛ ምክንያት ነው የጠፋሁት። አልበሜን በለቀኩበት ሰዓት ሙዚቃ ቤቶች እዛው ነው የምንሰራ። ሙዚቃ ቤቶቹ ይከፍሉና ለደራሲም ለአንተም ይከፍለዋል። አሁን ግን እኛ ራሳችን ነን ሙዚቀኞች ነን። ለግጥምም ሆነ ስቱዲዮም ገባ ክሊፑንም ሰራ ራስ ስለሆንክ አቅሙ ይጠይቃል።
ትክክል።
ስለዚህ ያን ትንሽ ስለሚከብድ ከሙዚቃው እንድንጠፋ የሚያደርገን እኔም ብቻ ሳይሆን ሌሎችም እኔም መሰል ስላሉ የሚጠፉ በዚህ ምክንያት ይመስለኛል። ምክንያቱም ብቁ ነገር በጀት ላይኖር ስለሚችል ተጓዳኝ ነገር ደግሞ የራስ ኖሯል ያን ያን ይሆናል።
ከመጣህ አይቀር ያው እንግዳ ላደርግህ ነው እንግዲህ።
አዎ እኔ ልሁን።
አዎ አዎ፣ ሌላ አማራጭ የለህም።
እሺ እሺ እሺ።
እንግዲህ ቦታ አንተ ይዛል። ይኸውልህ አንድ ቦታ ከተያዘ በቀላሉ መልቀቅ ከባድ ነው።
ተያዘ። እኔማ ያው
ሌላ ሰው እንዲሁ መጎድን የሚያስቀምጥ space ነው ያለ
አንተ ይሄ ቦታ ይመቻል እባክህ።
እኮ እያልኩ እኮ ነው።
እስካሁንም እንግዶቼን እሱ ጋር ማስቀምጠውን
በድሎት ይሻላል። አዎ እሱ መጨረሻ እና
ፈልሰፍ ለማለትም እንዲህም ለማለት
አዎ በጎንህም ደግሞ ሌላ ማስቀመጥ ይቻላል።
እዚህ ጋር አለች እኮ አይታይም?
አዎ አለች እንዴ? አያ አያ
ትወጣለች።
እንዳንተው።
አያ አያ አለው ለዳዊት ጣሰው
እሺ እርጥባችን ያው ትንሽ ከቆየህ እኔ ነኝ የምጠይቅህ።
ይሁን ያዋጣኛል፣ ሁሉም ያስኬዳል። እንግዲህ እሱንም መጠየቅ ትችላለህ።
ጀባ በለኛ እስቲ ልየው መጠየቅን።
እስኪ መጠየቅን ታየዋለህ። ዳዊት ጣሰው የት ዩኒቨርሲቲ ተማርክ? መቼ graduate አደረግክ? መቼ ኢትዮጵያ ቴሌቪዥን ስራ ጀመርክ?
መጀመሪያ ዩኒቨርሲቲ መማሬን በምን እርግጠኛ ሆንክ?
አይ እዚህ ግንባር ላይ ይታወቃል። ግንባር ላይ አዎ ያስታውቃል።
እዚህ ጋር እና በዚህ ጥበብ ደግሞ የት እንደተማርኩ ገምት።
አይ መናገር እችላለሁ ከአንተ እንስማ ብለን ነው እንጂ የጫማ ቁጥርህንም ማወቅ እንችላለን።
ምንድን ነው እስኪ አሁን ዩኒቨርሲቲ አለ በር ይታይሻል እዚህ ጋር የዩኒቨርሲቲ በር
አይ ለእሷ እንትን ያስፈልጋል። ይሄ እኮ ክህሎት የተለየ ጥበብ ያስፈልጋል። እኔ እንዲህ አይቼ አውቃለሁ። አሁን እሷ የተማረችበትንም ያደገችበትንም አውቃለሁ።
እንዲሁ አይታት
አዎ ይታወቀኛል፣ ይታወቀኛል።
ያው ዩኒቨርሲቲ የተማረ ብዙ ፈተና ተፈትኖ ስለሚመጣ ለዛ ነው ፈታኝ ሳጥን ያልክ ልትል ነው።
አይ እኔ እንኳን ከመሰረተ ትምህርት ነው የመጣሁት። ዳቴ ብዙ ዩኒቨርሲቲ ፈታኝ ሰማን ነው ይሄ ፈታኝ ጥያቄ ምናምን ያልነበረበት ነው።
እሺ
ድሮኛ መሰረተ ትምህርት ትልቅ ዋርካ ላይ ቁጭ ብለን ነው የተማርነው እና አመጣጥ የዛ ስለሆነ
አሃ የኛ አሁን ችግኝ ስር ነው።
የእናንተ ገና አሁን ማለት የድሮው
ችግኞቹ እየተተከሉ ነው። ስለዚህ እዛ ስር
እኛ ዋርካ ስር ነው፣ እናንተ አሁን ችግኝ ላይ እየተከላችሁ ነው። በችግኝ ነው ጉዟችሁ። እንግዲህ ወደፊት እናንተ ከፍ ስትሉ የእናንተ ልጅ ስትደርሱ ዛፍም ይደርሳል።
እንዴ ይደርሳል እንጂ ያጽድቃቸው።
ወደ ዋርካው ወደ ድሮ ከፍታ እንመለሳለን ብዬ ተስፋ አደርጋለሁ።
ይሄ ትልቅ ምኞት ነው።
አዎ ደግሞ እርግጠኛ ነኝ።
አሃ እርጥባችን እንዴት ነው ታዲያ?
አቤት ዳዊት አለ እና በቃ በዛው ደግሞ ተመችቶ በዛው እንዳቀር እና ወደ ቦታ ወደ ቦታ
ከበደኛውን ታውቃለህ? ተመልካቾቻችን እርጥቡ አገኘው እንዴት ነው ታዲያ?
ዳዊት እያለሁ
አስተያየት ይስጡ። እንዴት ነው
ያዋጣዋል።
አይደል?
ያው አስተያየታቸውን ችግር የለም።
እኔ ልውረድ ምንም።
በስልክ ቁጥሬ ስለሚያውቁት ተመልካቾቻችን text ያደርጉልኛል።
አዲስ ዓመት ነው 2013።
አዎ
ተመልካቾቻችን እንኳን አደረሰን። አዲስ ዓመት ነው፣ አዲስ ዘመን ነው። አርብ እንግዲህ በዓላችንን ይዘናል። የእሁድ ምሽት ድምቀታችን ደግሞ የ2013 የመጀመሪያው እሁድን እናደምቀዋለን አይደል? እርጥባችን
እውነት ነው።
በደንብ ነው የምናደምቀው። ተመልካቾቻችን እንግዲህ የ2012 እሁዶችን ሁሉንም አድምቀኗል። ያላደመቅነው እሁድ የለም። ያው እድሜ ሰጥቶን ጤና ሰጥቶን ደግሞ እዚህ ደርሰናል። የ2013 እሁዶችንም ደግሞ እንቀጥለዋለን አይደል?
በሚገባ
በተሻለ ባማረ በደመቀ ሁኔታ በደንብ እናሳምረዋለን፣ እናደምቀዋለን። ዛሬም የ2013 የመጀመሪያው እሁድ እንግዳችን አስቴር እንዳለ የምትታወቅባቸው ዘፈኖች አሉ። ታንጎራጉራቸዋለች። በደንብ ትወዱታላችሁ። እርጥባችንም እርጥቡ ማን ነው? እርጥቡ አገኘው እንግዲህ እስከ ዛሬ አብሮን ፈታኝ ሳጥን እያለ ነው የሚገባው። ማን ነው እሱ? እንዴት ወደ አዝማሪው ገባ? እንዴት ወደ ሙዚቃው ገባ? በደንብ አዝናኝ ቆይታዎች ይኖራሉ። በከበሯችን እንደምቃለን፣ በውዝዋዜውም ያጅቡናል። ዛሬ በደንብ በዓል እናስመስለዋለን። እሁድ ምሽታችንን የ2013 የመጀመሪያው እሁድ ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር እንደዚህ ያሳመረኝ ደግሞ ገረመው ባህልና ጥበብ ነው። ከልብ አመሰግናለሁ። እናደምቀዋለን እርጥባችን
አለ የሩቅ ሰው ዘመዴ ትዝታህን ውሰድ ብለሽ ላክሽብኝን ካንቺ ጋር ይቀመጥ እኔም ያንቺ አለብኝ። ትዝታሽ ረቂቅ ያለ ጊዜው ደራሽ፣ ትዝታሽ ረቂቅ ያለ ጊዜው ደራሽ፣ እኔ ምን አውቃለሁ ሰው ጠላሁ በጭራሽ፣ እኔ ምን አውቃለሁ ሰው ጠላሁ በጭራሽ።
ኢየሩሳሌም ላይ ፍቅር ተምሬያለሁ። ኢየሩሳሌም ላይ ፍቅር ተምሬያለሁ። ሐሙስ ደህና ውዬ ዓርብ እታመማለሁ። ሐሙስ ደህና ውዬ ዓርብ እታመማለሁ። አረና ነረና ነረና ዝም ብለህ አረና ነረና ነረና ዝም ብለህ ሰው ከተዋደደ ማን ይጠላም ብለህ ሰው ከተዋደደ ማን ይጠላም ብለህ
ትዝታሽ በርቀት የሚወረወረው፣ ትዝታሽ በርቀት የሚወረወረው በድንገት መጣና ልቤን አሳወረው። በርቀት መጣና ልቤን አሳወረው።
እስኪ በስመ አብ ብዬ ልጀምር ሰላምታ፣ እስኪ በስመ አብ ብዬ ልጀምር ሰላምታ ለተቀመጥንበት ላለንበት ቦታ ለተቀመጥንበት ላለንበት ቦታ
ላለንበት ቦታ ጎፈሬ ሹሩባ የብረት አልጋ ያለ ግርጋ
ናና ሽሩባ የብረት አልጋ ያለ ገር የሰው ነክና ምን ይደረጋል? የሰው ነክና ምን
ምን ይደረጋል?
ምን ይደረጋል ከማዝናናት ውጪ ከማጫወት ውጪ።
ይሄ የፈታኝ ሳጥን ስራ ነው።
እነዚህ ድምጾች እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ የእናንተው ነው። ቤታችሁ ቁጭ ብላችሁ እሁድ ምሽታችሁን እንግዲህ በእነዚህ ግሩም ድምጾች በማጀብ ምሽታችሁ የደመቀ ነው የሚሆነው። አብራችሁን ቆዩ። አስቴር እንኳን ደህና መጣሽ።
አቤት እንኳን ደህና ቆያችሁ።
እሱ ያው እንግዳ አይደለም ቤተኛ ነው።
ለዛሬ እንግዲህ እንግዳ እየሆነ ነው።
እንኳን ደህና ቆይ፣ እንኳን ደህና ቆየህ፣ እንኳን ደህና ቆየህ፣ እንኳን አብሮ አደረሰን።
አቀማመጡ ራሱ ያስታውቃል። እንኳን ደህና መጣ፣ እንኳን አደረሳችሁ ሁለታችሁ። ተመልካቾችን ያው ከነሱ የሚበልጥብኝ ስለሌለ ነው ቀድሜ እነሱ
ግድ ነው፣ ግድ ነው። እንዴ ዋና የጀርባ አጥንታችን ተመልካቾች
አስቴር ጠፍተሻል በጣም ቅድም እንደውም እሱ በጠፍተሻል ነው የጀመረው።
አቤት በጣም አዎ
መጀመሪያ ግን አስቴር ማናት? ተመልካቾቻችን ያው ብዙዎች ታውቋታላችሁ፣ ግን ለማስታወስ ያክል አስቴር እንዳለ በጣም የሚወደዱ ሙዚቃዎች አሏት። ወይና ደጋ ነው አየሩ፣ አይኑ ይጠራኛል አይደለ?
አይኑ አዎ
ሌሎችስ አልበምም የሰራሻችሁ አሉ?
አለ።
ምን ምን እስቲ?
የመጀመሪያ ስራ አንድ እህቴ ያለችበት ሙሉ የኔ ነውና ታላቅ እህቴ ደግሞ አንድ።
እህትሽም ድምፃዊ ነች።
አዎ እንደውም እሷ ትበልጣለች።
እሷ ትበልጣለች።
አዎ
እና አንቺ አያያዙን ነው የቻልሽበት አንቺ ማለት ነው።
ብዙን እሷ የቤት እመቤት ነች።
አሃ አንቺ የሙዚቃው እመቤት አይደል?
አይ
እስቲ አስታውሻችኋ ተመልካቾቻችንን።
እሺ
አይኑ ይጠራኛል ይሻላል ወይስ
አንድ ታንጎራጉር
ከመጀመሪያው ስራዬ ነው።
አ
አይኑ ይጠራኛል ጥርሱም ይጠራኛል አይኑም ያባብለኛል ጥርሱም ያባብለኛል
እንዴ
አይኑም ያባብለኛል ጥርሱም ያባብለኛል እንዴት ነው በሉልኝ ናሆ የከርሽ ይታየኛል እንዴት ነው በሉልኝ ናሆ የከርሽ ይታየኛል ሸማም ጣል አድርጎ አሃ ከጎፈሬው ላይ ሳቅና ጨዋታው አሃ ፍቅሩ ተገዳይ ነው።
ኧረ ተወዛዋዥ እንዴ! ኧረ ውዝዋዜ! ቀቷን አገላ
መልእክተኛ ባገኝ አሃ የሚመላለሰው መውደድ ትዝታዬን አሃ ናፍቆትን ቢያደርሰው አለም ገላ የኔ ገላ በናፍቆት አጣሁ መላ መላ በለኝ የኔ ገላ መላ በለኝ አይ አንቺ ታታ
አዎ
እንዴ
ምችው አንታንታ ሰዎች አለኙ ታታ አይኑ ይጠራኛል ጥርሱም ይጠራኛል አይኑም ያማብለኛል ጥርሱም ይጠራኛል አይኑም ያማብለኛል ጥርሱም ያማብለኛል አይኑም ይጠራኛል ጥርሱም ያማብለኛል እንዴት ነው በሉልኝ ናሆ የከርሽ ይታየኛል እንዴት ነው በሉልኝ ናሆ የከርሽ ይታየኛል ሸማም ጣል አድርጎ አሃ ከጎፈሬው ላይ ሳቅና ጨዋታው አሃ ፍቅሩ ተገዳይ ነው። መልእክተኛ ባገኝ አሃ የሚመላለሰው መውደድ ትዝታዬ አሃ ናፍቆቴን ቢያደርሰው ዓለም ገላ የኔ ገላ በናፍቆት አጣሁ መላ መላ በለኝ የኔ ገላ አለው መላ አሃ አንቺ
አዎ
ሰብ የታይ ዲ ዲ ዲ ዲ ዲ ዓለም ገላ የኔ ገላ ዓለም ገላ የኔ ገላ ሰብ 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 የታይ ዲ ዲ ዲ ዲ
ከዓይን ያውጣችሁ፣ ከዓይን ያውጣችሁ፣ ከዓይን ያውጣችሁ። እናመሰግናለን። መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም አዲስ ዓመት።
ነው በስመ አብ
በድጋሚ ወደ
እንዴት ነው የሚነሽጠው? በእርግጠኝነት ተመልካቾቻችን ውስጥ ተነስቶ እየጨፈረ ያለ እንዴ ቆይ አይኑ ጠርቶሽ ይሄን ያህል እንደዚህ ካዘፈናት
እንደ ጠቅላላ
ጥርሱም አለ
ጥርሱም አለ ለነገሩ።
ጥርስ ረሳ።
ያው በደንብ ተመልካቾቻችን አሁን በደንብ አውቃችኋታል።
እንግዲህ ሰላም።
እንግዳችን አስቴር እንዳለ፣ ሌላም ደግሞ ወይና ደጋ ነው አየሩ የሚልም ድምጽ አለ። እሱን ደግሞ ወደ በኋላ ላይ አስቴራችን እንግዲህ በዚህ ሙዚቃ በደንብ ትታወቂያለሽ።
አቤት።
እንዴት ነበር አቀባበሉ በጊዜ ውስጥ? ወደ ኋላ መልሽን እስቲ።
ያው ሙሉ አልበም ተለቀቀ 297 ለፋሲካ።
97 ላይ ነበር።
አዎ ለፋሲካ ነበር። ወዲያውኑ ይሄ ስራ እንደወጣ እኔ ወደ ዱባይ ሄድኩኝ። ብዙም እዚህ አልቆየሁም።
ብዙ አልቆየሽም ከዛ በኋላ ይሄን ሙዚቃ ከለቀቅሽ በኋላ
አዎ ወደ ዱባይ ወዲያው ሄድኩ። በወጣ በሳምንት ብቆይ እንደውም አሪፍ ነበር ብዬ አስብ ነበር።
እኮ በዚያ አያያዝሽ
አይ ስራው እንደተለቀቀ አንተ በቦታው ተገኝተህ ብዙ አንዳንድ ነገሮችን ማድረግም ጥሩ ነው እና ግን አሪፍ ነበር፣ ምንም አይልም።
በትክክል። እና ታዲያ ምንድን ነው አሁን ይሄን የመሰለ ድምጽ ይሄን የመሰለ ሙዚቃ ካንጎራጎርሽ በኋላ?
ዱባይ ነበርኩኝ። ከዛ ተመልሼ አጋጣሚዎቹ ተፈጠሩና ወደ ደቡብ ሱዳን ለስራ ሄድኩኝ። ስሄድ በዛ ሰዓት ደቡብ ሱዳን ማለት መጀመሪያ እንትን ያሉባት ነበረች፣ ለብቻዋ እንትን የተገነጠሉ እና ጥሩ እድገት ያላት ሀገር ነበረች። ስራውን ከጨረስኩ በኋላ ስለ ቢዝነሱ ሳይ እንደዚህ አይነት ስራ የባህል ምሽት ብከፍት ምናምን ብዬ በራሴ ያሰብኩኝና ሬስቶራንቱና ባሩን ከከፈትኩ በኋላ ይከብዳል፣ በጣም ነው የሚከብደው። እስከ 6 ሰዓት ነው በቃ ይከብዳል። ምን ብዬ ልንገርህ እና ኃላፊነቱ ምንም ስለሚከብድ በቃ በዛው ቀጠልኩ። ቢዝነሱ ያው እንዳለ ሆኖ ሙዚቃው ነው የሌለው እንጂ ከዛ ነገ ዛሬ ስትል ቆየው እኔ ከዛ ማለት ነው ከሀገሩ ላይ ያን እየሰራው ቆየው።
እንዴት አሰብሽው ደቡብ ሱዳን ለመሄድ?
አይ በቃ እኔ በዛ ሰዓት ስለ ሀገሪቷ ይወራላት ነበር ለእውነት ከሆነ አዎ።
ደቡብ ሱዳን ምኗ ነው የሚወራላት? እሷም አይኗን የጠራችሽ ወይስ አይኗን የጠራሽ
አይ አይደለም፣ አይ ስለ ስራ ምናምን እንደዚህ ከሄድኩኝ በኋላም ደግሞ በቃ ቢዝነሱ ተመቸኝ ለእውነት።
ወይስ ጥርሷ ነው? አሃ ምን ቢዝነስ ነበረ ስራው?
ቢዝነስ ማለት ያው እንደዚህ ከፍቶ መስራት፣ እኔም እዚህ የባህል ምሽት ስለነበረኝ ከፍቶ መስራት ፈለኩ።
አሃ በዛው ሙያ።
አዎ በሙያዬ ከፍቼ መስራት በቃ ፈለኩ። ምን ብዬ ልንገርህ እና ከኛ እንደኛ ሀገር ኢትዮጵያ ላይ እንደሚሰራው የባህል ምሽት ቢከፈትስ ብዬ ወሰንኩ በራሴ።
አሃ
እና ጥሩ ቤት ከተከራየው በኋላ ይከብዳል፣ በጣም ከባድ ነው።
አይ ጥሩ ነው። እኔ ደግሞ ምናልባት ደቡብ ሱዳንን አስቤያት አላውቅምና አይኗ ጠርቶሽ ከሆነ አይኗን አይቼው አላውቅም የደቡብ ሱዳን። ከዛ እዛ እንዴት ነበር ታዲያ ህይወትሽ?
የባህል
ከዛ በኋላ ደቡብ ሱዳን ከሄድሽ በኋላ?
እዛ በጣም ደስ ይላል። ያሳለፍነው ጊዜ ከምነግር በላይ በጣም ደስ ይላል። ነፃነት አለ። ማንኛውም ሰው የፈለገውን ቢዝነስ ከፍቶ መስራት ይችላል። ከሻይ ቡና ጀምሮ ማለት ነው። ሕግና ደንባቸውን ጠብቀህ ትሰራለህ በደንብ። አንድ ሬስቶራንት ስትከፍት ያው waitress ከ waitress ጀምሮ ስትቀጥር ኢትዮጵያዊ እንደገና እንደዚህ mix ታደርጋለህ። እንትን የተለያዩ waiter ኦችን ትቀጥራለህ። ጥሩ ነው ቆይተው በጣም ደስ ይል ነበር። ስለዚህ አዎ በጣም።
አሪፍ ነበረ። ምክንያቱም ትንሽ የሚከብድ ይመስለኛል ከባህልም ከብዙ ነገሮች አንጻር አዲስ ሀገር ነው የምትሄጂው። ባህላቸውም ይለያል ከኛ፣ ቋንቋቸው እንዲህ እንዲህ አይነት ነገሮች አልከበደሽም?
አይ በቃ እኔ እንጃ ደቡብ ሱዳን እንዴት ብዬ እንደምገልጽልህ በጣም ጥሩ ሀገር ነው። ለምክንያቱ ብልህ አሁን ኡጋንዳ አለ፣ ኬንያ አለ። እኔ ባየኋቸው ደረጃዎች ነው የምነግርህ።
እሺ።
ዱባይ አለ። አንተ የሌላ ሀገር ዜጋ ሆነ በተለይ አበሻ ሆነ የራስህን ከፍተህ ለመስራት በጣም ይከብዳል። እዛ ሀገር ላይ አይደለም ቤት ተከራይተህ ሬስቶራንትም ሆነ ሻይ ቤትም ሆነ እንዳቅምህ ሱቅም ሆነ መኪናም ገዝተህ ታክሲ ቦዳ ትሰራለህ። ይሄን ስራ ግን እዛ ሀገር ላይ ግን ማንኛውንም ስራ መስራት ትችላለህ። ከነሱ በላይ ሆነህ ነው የምትኖረው። የዚህን ያክል ምስኪን ናቸው። እዛ ሀገር ትንሽ ይከብዳል ብዬ ማስበው ምንድነው በቃ ማንኛውም ሰው መሳሪያ ይዛል። ለነሱ መሳሪያ በጣም ዱላ ብለህ አስበው እና ይጠጣሉ ምናምን በቃ ህግና ስርዓቱ ትንሽ ከበድ ይላል። ግን የዛን ያክልም የዋህነታቸው ብዙ ነው።
እና ስራውስ እንዴት ነበር?
ስራው
ስራው፣ ገበያው፣ እንቅስቃሴው
በዛ ሰዓት በጣም ጥሩ ነበረ።
ይመጣሉ እነሱ አሁን የደቡብ ሱዳን ዜጎች
ያው አዎ ሬስቶራንት ባር ነው፣ ሁሉም ነገር አለ፣ የሌለው ነገር የለም።
ሬስቶራንት ነው። እሺ።
ማለት አሁን የሀበሻ ምግብ አለ፣ የጥቁር ምግብ ሁሉንም ታሟላለህ። ግዴታ ነው። አንተ ራሱ ቸላ ብትለው እንትኖቹ ይጠይቁሃል፣ እንደዚህ እየዞሩም ይጠይቋሉ። እና ሁሉም ነገር ታሟላለህ። የተለያዩ ቋንቋ የሚችሉ waiter ኦች ትቀጥራለህ። ሁሉም ነገር ሙሉ ሙሉ ነው። ስለዚህ ስራውም ቆንጆ ነው። በዛ ሰዓት ጥሩ ነበር።
በጣም ደስ ይላል። እንግዲህ ደቡብ ሱዳን ከሄድሽ በኋላ አንድ ጉዳይ የገጠመሽ ማትረሹ ነገር አለ። እንግዲህ ያው አንዳንዴ እዛ አልጋ ስር የተደበቅሽበት አጋጣሚ ነበር። እስቲ ስለሱ አውሪ። አልጋ ስር የሚያስገባው ምንድን ነው? አስቴር ለምን አልጋ ስር ገባች? ያውም የሬስቶራንት ባለቤት ናት ይታይ አይደል?
ገርሞኛል።
አይ እንኳን አልጋ ስር ጉድጓድ ውስጥ ባገኝ ብገባ ደስ ይለኝ ነበር በዛ ሰዓት እውነት ከሆነ።
ምንድን ነው እስቲ አልጋ ስር ያስገባሽ?
አይ
እኔ ጫማ ነው ስማቀው።
አጋጣሚዎች አልታወቁም ነበር በዛ ሰዓት፣ ሰንበት ነበርና እኔ ቤተክርስቲያን ተሳልሜ አሜሪካ ሆቴል የሚባል አለና ሴትየዋ ኤርትራዊ ነች።
እሺ
ልጆቹ ደግሞ ያው እንደምታየው waiter ኦች፣ ብዙ waiter ኦች አሉና እሷ ጋር እቃ ይዤ ቤተክርስቲያን እንደተሳለምኩ ሄድኩኝ። አስታውሳለሁ 5 ሰዓት ላይ ሄጄ ከዛ እየተጫወተ ምናምን እያለን እኔ ጋር ደግሞ እህቶቼ ምናምን ስላሉ እዛም ስራ ቦታ ምንም እንትን የምለው ነገር የለኝም እና ከዛ ቆይታ ካረኩ በኋላ 6 ሰዓት ሊሆን አካባቢ ተኩስ ተጀመረ። ከዛ በፊት ግን ስለ ደቡብ ሱዳን ጸብ ምናምን እኔ ሰምቼም አላውቅ አይቼም አላውቅ። አገሯ በጣም ሰላም ናት። የአገሮች ሰው ምስኪን ናቸው። ያው ካላጠው በቀር እና ሌባ ይበዛበታል፣ መሳሪያ ምናምን ህጉ ትንሽ ይከብዳል እንጂ ጥሩ ነገር ነው ያሳለፍነውና ተኩስ ተጀመረ። ከዛ እኔ ፈረስ የሚጋልብ ነው የመሰለኝ ለእውነት ከሆነ ማርያምን እውነት ነው የምልህ ድብ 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 ነው የሚለውና ምንድን ነው አልኩ እኔ በቃ።
የተኩሱ ድምጽ።
ከዛ ሁለተኛ ፎቅ ነበር እንደዚህ እየሮጥኩኝ እየሄድኩኝና ሳይ እንዲሁ በቃ ምን ብዬ ልንገርህ ከጥቁር መኪና ጋር ጥቁር ሰው ተደባልቆ መሳሪያ ተጠምጥሞ እውነት ከፎቅ እንዴት እንደወረድኩ አላውቅም። በቃ ተንከባልዬ staff የሚተኙበት ነበር ቤቱ።
እሺ
እኔ ሬስቶራንት ነው ሴትዮዋን ፈልጌ መጣ። ከዛ የ staff መኝታ ነበር ገባሁ እኔ እዛ። ከዛ በኋላ ምንም ራሴን አላውቅም።
የሚገርም ነው በጣም አጋጣሚው ያስደነግጣል በጣም።
እና እኔ የሚያስደነግጣም ሳይሆን እኔ እግዚአብሔርን ነው ለብዙ ጊዜ እኔ ጤነኛ አልነበርኩም።
እና አሁን ላይስ ምን ላይ ነሽ አስቴር? እንዴት ነው ወደ ሙዚቃው እየገባሽ ነው የሚል ጥሩ ዜና ሰምቻለሁ።
አሁን አዎ እውነት።
እስቲ ስለሱ አውሪ።
ከዛ ወደ ኢትዮጵያ ከተመለስኩ በኋላ እንግዲህ ያለው ነገር ወደ ስራ ለመግባት እንደነገርኩ ከበደኝ በጣም እንዴት እንደምሰራ ምናምን ከብዶኝ ቤት ውስጥ ነበርኩኝ። ቤት ውስጥ ባለበት ሰዓት ያው ቤተሰብ ነን። አንደኛ ታናሼ ነው እርጥቡ ወይም ሰለሞን አገኘሁ ፈንዲሻ ይባል ምሽት የራሱን ከፈተ። ከከፈተ በኋላ ያው እዚህ እንደመጣሁ እንገናኝ ነበረ። እንደዚህ በሚዲያው ምናምን ሳየው ልጅ ነበረ። አሁን እንደዚህ ሲሆን ደስ ይላል። አዎ ከዛ ሻይ ቡና እንል ነበር። እንደከፈተው በቃ አስቴር ለምንድን ነው ቤት ውስጥ ቁጭ ያልሽው? ከራሴም ጀምሮ አድናቂሽ ነኝ አንደኛ አዎ እና ስራው መጀመር አለብሽ ብሎ ያው ብዙ ምክርም ወቀሳም ሲቆጣኝ ያው ታናሽ ሲቆጣ ታላቅ ካልሰማ፣ ታላቅ ሲቆጣ ታናሽ ካልሰማ ያው የኢትዮጵያ ባህላችን ይሄ ነው።
አለሽ።
እሺ ብዬ በጸጋ ተቀበልኩት ወንድሜንና አሁን በቃ ወደ 2 ዓመት ሆኖናል። ነጠላ ዜማውንም ሙሉ ስራውንም ጀምሬ እየሰራው እያለ እሱም እንትን እያለኝ አሁን ይሄ ነገር መጣ
ስለዚህ እሱ ነው ጎትጉቶ ወደ ሙዚቃው።
በ2012። አዎ በሚገባ እውነት እኔ እንደውም አዎ
በጣም ይሄ ትልቅ ስራ ነው። እንኳን በድጋሚ መጣሽ፣ እንኳንም ይሄን ድምጽ አገኘ ነው፣ እንኳንም አይኑ አፈዘዘሽ። እስቲ ደግሞ መሸጋገሪያ ወደ እርጥባችን። አሁን እርጥቡ ነው የቀረን። እንግዲህ እርጥቡ ማን ነው ተመልካቾቻችን?
አለሁ እኔ ነኝ እርጥቡ እኔ ነኝ።
እስቲ ትንሽ እናንጎራጉራት አይደል? ትንሽ ደመቅመቅ ሞቅ ሞቅ በዓል ነው።
ግድ ነው። ዓለም ዓለም ለማለምየን ለዘመድየን አንተ ምናምን ልጅ እኔ ሰው ያወቀኝ፣ አንተ ምናምን ልጅ እኔ ሰው ያወቀኝ፣ እንዳልመጣ ፈራው እንዳልቀር ጨነቀኝ፣ እንዳልመጣ ፈራው እንዳልቀር ጨነቀኝ፣ ለማለምዬ ዘመድ አቤት
አቤት አይ ከእንግዲህ ወዲያ አልለማመጥም፣ ከእንግዲህ ወዲያ አልለማመንም።
ተውርተው
ገመዚት በርሜን ያንከባለሽ ማንም፣ ዘናዚት በርሜን ያንከባለሽ ማንም፣ እህነነኔ ለማለም አለም።
ዓለም ዓለምዬ ዘመዲ እርጥቡ የዲ ስል ደስ ይለኛል፣ ሰልያ ለሞዴ ስል ደስ ይለኛል።
አቤት
አንተን የመሰለ ደሮ ጠፍቶብኛል።
እጎ የአዲስ ዓመቱ ኧረ የአዲስ ዓመቱ ነው
ለማን ለአዲስ ዓመት የሰጠሁት ለ2010 ና ና ና ና ና ለማ ለምዬ
ጭራሽ። ኧረ ተይ አሲላ አሴር አንቺ ፋራ really ፋራ
አቤት ወይ እኔ እሺ
ፋራ ፋራ ጨርሳናት ፋራ ሸራተን ብቀጥራት ሄደ ሸራተራ ሸራተን ብቀጥራት ሄደ ሸራተራን ሸራተን ብቀጥራት ሄደ ሸራተን።
ጠብቀኝ። ለማለሚ መሜን መሚ የኛማ ሰልዬ መልኩን አሳምሮ እንደወሎ ፈረስ፣ በእውነቱ ከሆነ መልኩን አሳምሮ እንደወሎ ፈረስ አንደኛ ክፍል ነው እስከ ዛሬ ድረስ።
አቤት thank you thank you። አለቅና አለቅን።
ለማለሚ ናናናናናን ዘመዴዋን
አቤት ኧረ ተይ አሲላ ስም አታጥፊ እባክሽ። አሴር የወዴ ስም አታጥፊ እባክሽ።
ያለ ነው ወንድ ማለት
ከመሰረተ ትምህርት ወዲያ ገደል አልገባልሽ።
እንዴ
ከመሰረተ ትምህርት ወዲያ ገደል አልገባልሽ።
አበል ሰብ
ከመሰረተ ትምህርት ወዲያ ገደል አልገባልሽ።
አለም ለማለምዬ መሜን መሚ ካንተ ፋታ ብዬ አልሄድም ክርክር ትቻለሁ ነው።
የምን ፍች
በ2013 እርቅ ይሻለናል።
የምን ፍች ተጀመር
ካንተ ፋታ ብዬ አልሄድም ክርክር፣ ሌላ ፈልጋለሁ ማሲንቆን ከርክር። ለማለምዬ ናናናናና መሜን መሚ ናናናና አቤቱ
ታዛዥ ነኝ። አስቴር የሰው ፍጡር የምትለየው ከኛ፣
ምን ሊላት ነው ደግሞ?
አስቴር የሰው ፍጡር የምትለየው ከኛ፣ እግዚአብሔር ጀመራት ጨረሳት ግንበኛ።
አይ
እግዚአብሔር ጀመራት ጨረሳት ግንበኛ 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 ግንበኛ።
ኧረ ቀስ ብለህ ጣልባት።
እንዴ በጣም እኮ ተዳፈረች።
አለም አለምዬ ፍየል በተረተር ይመስላል ሰርገኛ እርጥዬ አስታራቂም የለ እንታረቅኛ።
አቤት አቤት ያለማ የሚያጣላ ነው ያለ፣ የሚያጣላ ነው ያለ።
ለማለምዬ ናናናና መሜን መሜ
እውነት አይ ታርቀናል፣ ትተነዋል። መጣላት ለማንም አይበጅም። ወደ ሰላማችን ተመልሰናል።
ወደ ሰላም ወደ ፍቅር
ወደ ሰላም ጉዞ። አዎ አዎ፣ እዛ እያደረግን ነው።
ይሻላል። አሁን እናመሰግናለን በጣም ያው አልተራረፋችሁም እኮ
ማለት ያው በስሱ ያው ችግር የለም። ማታ ስራ ቦታ ስለማገኛት ልክ ልኳን እነግራታለሁ። አሁን እንኳን ትንሽ ትንሽ በስሱ ነው ያደረኩት።
ፈንድሻ እንገናኛለን።
አዎ በስሱ ነው እንግዲህ።
በስሱ ነው። ግን እንዴት ነው አሁን እናንተ ብቻ አይደላችሁ፣ ብዙ አዝማሪዎች አዝማሪ ቤት ላይ በጣም በጣም ይተራረባሉ አይደል?
እውነት ነው እውነት ነው።
እንዴት ነው ቅር አሁን ለምሳሌ አንተ እሷ ስትጥልብህ ቅር አይልህም? አንቺስ ቅር አይልሽም? አንዳንዴ ይከርና ከበድ ያለ
አይ ብዙ እኛ ስለምንተዋወቅም አንደኛ ያው ጨዋታ እንደሆነ ስለምናውቀው ብዙ ጊዜ እኛ ቅር አይለንም። ግን አንዳንዴ ቅሬታ የሚፈጠረው customer ለ customer አንዳንዴ ቢፎጋገሩት ነገር አለ። እንደዛ ሲፈጠር ግን እስከ ጸብ ድረስ የሚያደርስበት አጋጣሚዎች አሉ።
እኮ እሱም ከባድ ነው።
አዎ እሱ
አንዳንድ ሰው ተቀበል እያለ በጣም ደግሞ በጥልቀት የሚተዋወቁ ይሆናሉ። ሚስጥር ማውጣት ይኖራል።
አዎ ብዙ ጊዜ አዝማሪ ቤት ብዙ ጊዜ ድብድብ የሚነሳው በዚህ ነው።
ምን
ብዙ ጊዜ
በደስታ ይጀመርና
በደስታ ይጀምራል። ከዛ ምናምን የያዝካት ሚስት ታምራለች ምናምን ወይ ሊለው ይችላል። እንዴት ሚስቴ እንዴት የታውቃት ገጠምክ ግጥም ሰጠህ ሊል ይችላል። መጠጥም ስላለ ገባ እንደ ድፍረት።
ከባድ ነው።
አዎ እንደዚህ አይነት ነገሮች በጣም አሉ። በግጥም እንደዚህ በማድነቅ ብዙ ጊዜ በተለይ መጠጥ ቤት ከመጠጥ ጋር የተያዘ ነገር ስለሆነ ብዙዎቹ ስለሚጠጡ በተለይ ከመሸ ከ6 ሰዓት በኋላ ትንሽ አስቸጋሪ ነው። ራስ protect ማድረግ አለብህ ያለውን ድባቡን አሁን ታውቃቸዋለህ። ሲጀመር በአብዛኛው customer ኦቻችን የምናውቃቸው ስለሆኑ ማንኛው ነገረኛ እንደሆነ እናውቃለን። ሲመጣ ጥሩ mood ካለ ያ mood የሚያበላሽ ሰውዬ ሲመጣ ወይ ጨርሰናል ብለህ ታስወጣዋለህ፣ ወይ ልንዘጋ ነው ወይ ትለዋለህ፣ ወይ መጠጥ ጨርሰናል ትላለህ። ግን መጀመሪያ እሱ መጥቶ ሌሎች ሰዎች ከመጡ በኋላ ቆይቶ ሲጠጣ ግጥም ምናምን ትረባ ሲጀምር የእሱ እንደ ማለባበስ እያረክ ወይም በ mood እያታለልክ በእናትህ customer ይጎዳ እንትን ይላል፣ customer ይቀየማል፣ ተው እንጂ አንተ ቤተሰብ አለ ምናምን እያልክ ወይም ግጥም ሲሰጥህ እየሸወድክ እያታለልክ እንደዚህ አይነት mood ጸብ እንዳይፈጠር ታደርጋለህ።
በጣም በጣም አሁን አዝማሪ ቤት እንግዲህ ብዙ ጊዜ ያው ወንድና ሴትም ሆነው ይመጣሉ። ወንድና ሴት ማለት ፍቅረኛ ሊሆኑ ይችላሉ፣ ባለትዳር ሊሆኑ ይችላሉ፣ ቅድም እንዳልከው። እንዲሁም ደግሞ ወንድና ሴት ሆነው ነገር ግን ዝምድና ያላቸው ሊመጡ ይችላሉ። ወይ ያጎት ልጅ ወይ እህትና ወንድምም ሊመጡ ይችላሉ። ብዙ ጊዜ ደግሞ አዝማሪ ቤት ወንድና ሴት ሆነው ከመጡ ያው የፍቅር ግጥም አይደለ?
እናትና ልጅ
ሁለቱን የሚያዋድድ የሚያፋቅር ብቻ ወደ ፍቅር የሚመራ ግጥሞች ናቸው ብዙ ጊዜ። እንደዚህ ገጥሟቸው አያውቁም? ዘመድ መተው እህትና
በጣም ብዙ በጣም ብዙ ያጋጥማል። የሚገርም አሁን የአሁን ልጆች ቶሎ ነው የሚያድጉት እና እናትና ልጅ መጥተው ራሱ ፍቅረኛሞች ሊመስሉ ይችላል። ገባ? አሁን እናቶች ብዙ ጊዜ ካለባበሳቸው ምናምን ልጅ የሚመስሉ እናቶች አሉ። ልጅ ደግሞ ገና ተወልዶ 25 ዓመት 27 ዓመት ኖሮ ትልቅ ሰው ይመስላል። በተለይ ወፍራም ምናምን ከሆነ ትልቅ ሰው ስለሚመስልህ አቅፎ የሆነ ነገር ሲያወራት የሆነ ነገር ምናምን ሲሉ ከሁኔታቸው አንጻር ፍቅረኛሞች የሚመስሉ እና ፍቅረኛሞች ስለሚመስሉ የፍቅር ግጥም ትገጥማለህ። እርግጥ ያው እናትና ልጅም ተዋደዱ ተፋቀሩ ያው የሚያስኬድ ነገር ነው።
አዎ፣ ግን የገጠማቸው የለም ከዚህ ጋር በተያያዘ?
ግን አዎ ብዙ ነገር ይገጥመናል።
እና ምን አይነት ምላሽ ነው ከነሱ?
ኧረ እባክህ
መቼስ ያፍራሉ በጣም።
አዎ ያፍራሉ። ኧረ እባካችሁ፣ ኧረ እኛ እህታሞች ነን፣ ኧረ ልጄ ነው ወይ ምናምን ትላለች።
ወዲያው ይናገራሉ።
ይቅርታ ምናምን ብለን የሚያስተባብል ግጥም እንገጥማለን። ይቅርታ የሚጠይቅ ግጥም ምናምን እንገጥማለን።
እሺ እርጥባችን ወደ አንተ እስኪ እንምጣ።
እሺ ና።
እርጥቡ አገኘው።
አቤት።
መጀመሪያ እርጥቡ የምትለዋ ስለሱ እስኪ ንገረኝ። እንግዲህ ብዙ ጊዜ ተመልካቾቻችንም ትሰሙኛላችሁ ሳስተዋውቅ እርጥቡ አገኘው ወይም ደግሞ ሰለሞን እላለሁ። ሰለሞንስ ምንድነው? እርጥቡ አገኘው፣ እርጥቡ የሚለው ስም ያው ብዙዎች ጥያቄ ይሆንባቸዋል ይመስለኛል።
እውነት ነው።
እስቲ ስለሱ እስቲ አብራራው፣ ከሱን ጀምር።
እኔ የተወለድኩት አገሬ የቤተሰብ ሀገር ምናምን ጎንደር ነው እና ቤተሰቦች ከጎንደር የሆነ 77 ነው የተወለድኩት። ድርቅ ነገር ነበረ እና እኔ ነፍሰ ጡር ሁና mother ምናምን ለስራም ሻሸመኔ ሄዱ ወደ ደቡብ መስመር እና የተወለድኩት ሻሸመኔ ነው። ባዘው ሻሸመኔ ልጅ ከዛ ነው ትምህርት የተቀበለውና ከዛ ቤተሰብ ጎንደር ትንሽ በድርቁ ምክንያት በተለይ ወደዚህ ወደ አማራ ክልል ወደ ጎንደርና ወደ ወሎ በጣም ድርቅ ተመቶ ነበረ በ77 እና 77 ነው በተወለድኩበት ጊዜ እዛ ለስራ ሄደው ጥሩ ነገር ተቀባይነት ነበረ። ዘፋኞች ናቸው እነሱም። ጥሩ ሆቴል ተኮነ ኮንትራት ይዘው እዛ ሆቴል የባህል ስራ ይሰሩ ነበረ። ያው እናት አባቴ አዝማሪዎች ናቸው እና አዎ እናት አባቴ አዝማሪዎች ናቸው።
እሺ፣ እነሱም አዝማሪ ናቸው።
ግን mother ብዙ አትችልም፣ father አባቴ ነው የሚችለው እና ከዛ ከሚሰሩበት ሻሸመኔ የተወለድኩኝ። ስለዚህ የተሻለ ነገር ስላገኙ ያው በትክክለኛው አማርኛ ስትሄድ እርጥቡ ማለት ያው ከፈለን ሀብት አገኘን ምናምን ረጠበን እርጥብ ነገር እንደማለት ነው። አሁን ደግሞ በዘመነኛው እርጥቡ ስትል እንደ ስድብ ይጠቀሙበታል። እርጥቡ አለ ብለው ደረቁ ይላሉ ምናምን። በተለይ አሁን አዲስ አበባ እንደመጣሁ ወደዚህ አዲስ አበባ ጨርሼ ጠቅላላ move ያደረኩት በ96 አካባቢ ነው። ሙሉ ለሙሉ ባህር ዳር ትቼ የመጣሁት። እኔ ያደግኩት ባህር ዳር ነው። አዲስ አበባ መጥቼ ባህር ዳር ላይ እርጥቡ ችግር የለም፣ ያው የሚከብድ ስም አይደለም። አዲስ አበባ ላይ ግን መጥቼ አንዳንድ ሰው ስተዋወቅ ስራ ቦታ ምናምን ሰው እርጥቡ ስል አይሻልም ደረቁ ትቀልዳለህ እንዴ ምናምን ይለኛል። ኧረ እውነቴን መታወቂያዬን ድረስ ካውጥቼ ድረስ ብዙዎቹ ማሳይበት አጋጣሚ አለ። እንዴ እርጥቡ እንዴት ልትባል ቻልክ? እርጥቡ ማለት እኮ እንዴት ትርጉሙ ምንድን ነው አውቀው ምናምን ብዙ ሌላ ማለት በአዲስ አበባ እርጥቡ ማለት ፋራ ምናምን እንደማለት ነው።
አዎ ማይገባው ምናምን አይነት።
ገባ? አዎ እንደዛ ስለሆነ እንዴት እንደዚህ ሊሆን ይችላል? በሀገራችን ቤተሰብ በሰጡኝ እና ብዙዎቹ ሙሉ ለሙሉ ስምህን መቀየር አለብህ ምናምን ምናምን ብለው ነበረ። ግን እኔ ደግሞ እናት አባት የሰጡኝ ስም አልቀይርም ምናምን ሲል እሺ። አንዳንድ ደግሞ ምግባባቸው ጓደኞች ትላልቅ ሰዎች ነበሩ በዛን ሰዓት። በተለይ ወደ ኮተቤ አካባቢ አንዲት ሴትዮ ነበረች፣ ጥሩ ሰው የጎንደር ሰው ነች። እና በቃ እርጥቡ የሚለው ስም ለአስቸጋሪ ስለሆነ ድምጼ ዘፍንላታለሁ። በተለይ መዝሙር ዘለሰኛ በገና ታስብለኛለች ሴትዮዋ፣ ትልቅ ሴትዮ ነች። እና ማታ ልጆቿን ሰብስባ ትጠራኛለች፣ ዘፍናላችኋለሁ ዘለሰኛ በገና ነው የምትወድ እና ትልቅ ሰው ስለምትሆን አንተ ድምጽ ጥሩ ነው ታድጋለህ። ስለዚህ እርጥቡ የሚለው ስም ወደፊት በጣም አስቸጋሪ የሚሆንብህ፣ ስለዚህ ስምን ጣፍና እጣ ይውጣና ሌላ ስም at least ቅጥል ስም ያስፈልግሃል ምናምን አለች። ከዛ እሺ ምናምን ብዬ እንደ እናት ስለማያት ብዙ ስም ተጻፈና እንደዚህ ዕጣ ሲወጣ ሰለሞን የሚል ስም ወጣ። ከዛ ሰለሞን በቃ ቅጥል ስም ተባለ። እንደ ቅጥል ስም ለምን የእናት አባት ስም የወጣ ስም አይቀየርም ብዬ ያው ለሰውም አሁን አሁን እንጂ አሁን ጥሩ ነው ይመስለኛል። ሰው በሚዲያም ተደጋጋሚ ሲያይ ይሄን ስም ሲሰማው በሬዲዮም በምናምን ትንሽ ሰው እየለመደው ነው እርጡ የሚለውን ይገርማል። አሁን ራሱ ስራ ቦታ መጥቶ የእርጡ ቤት የትኛው ነው ምናምን ሲሉ ሰማቸዋለሁ። መኪና ይዞ ምናምን ገባ የእርጡ የሚለው አሁን ትንሽ ሰው እየተለመደ ነው። በሰው አይምሮም በቃ የሚታወቅ ነገር እየሆነ መጥቷል። እና በዛ ምክንያት በጊዜው እርጡ የሚለው አስቸጋሪ ነበር። ሰለሞን የሚባል ቅጥል ስም ወጣ።
ቅጽል ስም
በዛ በሰለሞን ቅጥል ስምና በእርጥቡ እዚህ ደርሰናል።
ደስ ይላል። ተመልካቾቻችን እንግዲህ አሁን ግልጽ ሆኗል ብዬ አስባለሁ። አይደለ? ያው ያለ ቦታው ስለሆነ እኮ ነው። ጨውም ያለ ቦታው ድንጋይ ነው አይደል የሚባለው?
እውነት ነው።
ያው ያንተም ስም ትልቅ ትርጉም አለው። በቦታው ሲሆን በጣም ጥሩ ነው።
አዎ
እንዳልከውም አሁን በባህር ዳር በሌሎችም ቦታዎች ላይ በነበርክበት በጎንደርም
ትክክል፣ እውነት ነው።
ጥሩ እንትን ነበረው። እዚህ ግን ደግሞ የአጋጣሚ ጉዳይ
በጣም
ጭራሽ አይሻልም ለረቁ አለ
በጣም እያሾፍኩ ነው የሚመስላቸው ብዙዎቹ።
እኮ። እኔም እኮ አንዳንዴ እውነት ግን ስሙ ነው የሚሉኝ አሉ።
አዎ ራሱ አንዴ የሆነ ስራ ቦታ የሚመጡ customer ኦች አሉ እና እየዘፈንኩ ወይኔ ይሄ ልጅ ስወደው ግን ስሙ ያስጠላኛል ምናምን ስል ሰማሁ። ደስ ይለኛል፣ ምን አስተያየት ይመቸኛል፣ በጣም ደስ ይለኛል፣ እወደዋለሁ፣ ግን ስሙ ያስጠላል ምናምን ስል ሰማሁ። ደግሞ በግጥም ከስሜ ምን አለሽ ብዬ አዎ ስሜ ሲጀመር ትርጉሙ ስለማታውቂው ነው ምናምን ስል ሰማኸኝ እንዴ ምናምን አልደነገጥኩም።
በግጥም ታስታውሰዋለህ? ግጥሙን ታስታውሰዋለህ? እንዴት ነው?
በጣም ብዙ ሲሆን በጣም ብዙ ሲሆን አዎ አንዳንዴ የሆነ ስሜታዊ ስም ይመጣል ነገር አለ ገባ እና ራሱ ከአንድ ሰዓት በኋላ ብትጠይቀኝ ራሱ ያን ግጥም ማስታወስ አይመስለኝም።
ቆይቷል ቆይቷል። እዛው ጣልክባት መቼም።
አይ መጥፎ ሳይሆን just ሁሉም ነገር ትርጉም አለው፣ ትርጉም ማወቅ ያስፈልጋል ምናምን የሚል ነገር ነው።
ትርጉም አለው እኮ ትርጉሙ ይግባሽ።
ኧረ ተይ ኧረ ተይ።
ኧረ ተይ ኧረ ተይ እርጥቡ ነው ስሜ።
ትክክል ትክክል።
አሁን ይሄ ግሩም ግጥም
አዎ ጥሩ ነው ሀሳቡ ጥሩ ነው። ቤት ባይመታም ቤት እንደዚህ ሊቆፈቁፍ ቤቱ ያንኳኳል ትንሽ ቤት አይመታም ግን ትንሽ በር ያንኳኳል።
ቤት የሆነ ቤት አይመታ ቢንኳኳም አይሰማም። ያው
አዎ ማንም አይከፍተውም። በዚህ በር አመታት
ልጀምርላት እስቲ አንድ ተቀበለኝ እስቲ
እሺ
አንድ ነች። አይኑ ይጠራኛል በልልኝ እስቲ
አይኑ ይጠራኛል
ብላ ያዜመች ጊዜ
አይኑ ይጠራኛል ብላ ያዜመችው ጊዜን
አስቱካ ድገመው እስቲ። አይኑ ይጠራኛል
አይኑ ይጠራኛል ብላ ያዜመችው ጊዜ
ከመንገድ ቀረሁኝ በድምጿ ፈዝዤ በልልኝ እስቲ።
ከመንገድ ቀረሁኝ በድምጿ ፈዝዤ
አይላክብህም እመሜ ቢዘና አይላክብህም እመሜ ቢዘና ከልቤ ወዲያ ሰው አያቅህምና ከልቤ ወዲያ ሰው አያቅህምና ዘመድ ዘመድን ገዳይ ዋለኝ አቤቱ
አቤት አቤት
እስቲ ተቀበለኝ። አሁን ከቅድሙ በል
አሁን ከቅድሙ በጣም ተሻለኝ፣ አሁን ከቅድሙ በጣም ተሻለኝ።
በጣም ተሻለኝ። ድገመው እስቲ። ይሄን መሳይ ግጥም ብትጥልልኝ በልልኝ እስቲ።
ይህን መሳይ ግጥም ጣል ብታረግልኝ፣ ይሄ መሳይ ግጥም ብትጥልልኝ
አሊ ቤት አባይ ቤት መሀል አገር ወሎ አሊ ቤት አባይ ቤት መሀል አገር ወሎ የናፈቀማ ሰው ይመጣል ኮብሎ
አጀባ
እኔ ለኮስኩት፣ ቀጣጠለችው፣ እኔንም ነሸጠች።
ጣል ጣል ያደረግ።
አዎ እርጥባችን እንግዲህ እርጥቡ አገኘው ወይም ሰለሞን፣ አሁን ግልጽ ነው ተመልካቾቻችን፣ በደንብ የምትታወቅበት ሙዚቃ አለ አይደል?
እውነት ነው።
ወይኔ
አዎ
እስቲ ስለሱ እናውራ። በጣም ልዩነት አለ አሁንና በፊት ላይ እ
ከድሮ እጥፍ ነው የሆንኩት።
እንዴ እጥፍ double።
አዎ double ነው የሆንኩት።
እንደውም አንተ ነህ ወይ ነው የሚያስብለው፣ እሱ ነው ወይ ነው የሚያስብለው። ልክ እንደ ስሙ።
አዎ አይ እኔ ነኝ።
እሺ እንዴት ነበር አቀባበሉ ይሄ ሙዚቃ በሰዓቱ?
በጣም ጥሩ ነበረ በዛን ሰዓት። የሚገርምህ ያው በዛን ሰዓት ትንሽ ልጅነትም አለ። በዛን ሰዓት ማለት አሁን ትንሽ ስለ ሙዚቃ ትንሽ ትንሽ ግንዛቤ አለ ይላለሁ። በዛን ሰዓት ግን ያው ግጥምና ዜማው ራሴ ነው የሰራሁት። ዜማው የሆነ ቤቢ የሚባል አንድ ያጎቴ ልጅ ትንሽ አግዞኛል እንጂ ግጥሙም ዜማውም የራሴ ስራ ነው እና ከእውነተኛ ታሪክ ከራሴ life ም ጋር የተያዘ ነው ግጥሙ የጻፍኩት።
እውነተኛ ታሪክ
አዎ ከራሴ ጋር የተያዘ ነገር አለው።
እስቲ አውራና ታዲያ ታሪኳን አውራና አጫውተን አይደል? መሳጭ ይመስላል።
አዎ
በዛን ሰዓት ግማሽ ሞሮኮ እና ግማሽ ፈረንሳይት ጓደኛ ነበረች እና
ኦ ዛሬ international ሆኗል ፈታኝ ሳጥናችን። እሷ ወደ ኡጋንዳ ኬንያ ምናምን ስትለን ነበር። አንተ ደግሞ ሞሮኮና
ብዙ አንዳንድ ሀገሮች vacation tour እንወጣለን፣ ታይላንድ ምናምን ዱባይ እንሄዳለን vacation። ጥሩ ነገር አሳልፈን ከዚህ ብዙ ጊዜ ኖርና በቃ በጣም ፍቅር ውስጥ ገባን። እሷም ይመስለኛል የምታፈቅረኝ ይመስለኝ ነበር አይደል? እኔ ግን በጣም ፍቅር ውስጥ ገባሁ ምናምን ተዋደድን። ከዛ ኖርነ ኢትዮጵያ ውስጥ ወደ 5 ወር አካባቢ ቆየች። ወደ አንድ ሀገር እየወጣች እየገባች ምናምን ቪዛ እያሳደሰች 5 ወር አካባቢ ቆየች። ከዛ በቃ ሄደች ወደ ፈረንሳይ። ፈረንሳይ ነበር መኖሪያዋ። ከዛ እኔ በጣም ሄዳ እንዳሁን ፌስቡክ ምናምን አልተጀመረም፣ እንዳሁኑ ፌስቡክ ምናምን የለም፣ ይሄ ዋትስአፕ ምናምን ኢሞ ምናምን ስልክ የለም አልነበረም። ገና ገና ስካይፕ አንዳንድ ቦታ ተጀምሯል ይመስለኛል እዛ እና የምናወራው ከዛ ጋር ደግሞ እሷ ተማሪ ነች፣ እዚህ ሀገር የመጣችው ለ research ነው። እና ሄዳ ጠፋች፣ ሄደች። 3 ቀን ሙሉ እንቅልፍ ሳልተኛ በቃ ጭንቀት ልሞት በምን ላገኛት እና በጣም በጣም ቀንም እጨነቃለሁ፣ ሌሊትም እጨነቃለሁ። እና እንዴት at least ደርሻለሁ ወይ ምናምን ምናምን ትለኝ ለምን አላለችኝም? እና በዛን ሰዓት ደግሞ connection ኢሜይሏም ነበረኝ። ኢሜይል ደግሞ connection አልነበረም። ይሄ መንገዶች ብዙ መንገዶች እየተሰሩ ብዙ ቁፋሮ በጣም አዲስ አበባ ላይ በግንባታ ላይ ስለነበረች ብዙ የመብራት ኔትወርክ ችግር ነበር በጣም በከፍተኛ ሁኔታ እና 2G ነው 3G አልነበረም።
ኔትወርኩ
2G ስለነበረ በጣም ያስቸግር ነበር።
ያኔም
እና እንዴት እንቅልፍ ልተኛ፣ እንዴት ስራ ቦታ ሄጄ ሰዎች ጋር አጨቃጨቃለሁ፣ ስራዬን በትክክል መስራት አልቻልኩም። በቃ mood ኤ ለምን እኔ የሚታይ ካደችኝ ነገር ነው ማለት እንዴት ያሳለፍነውን ነገር እንዴት ልትረሳው ቻለች ገባ የሚለው ነገር ውስጤን በጣም ሰላም ነሳኝ። እና ዝም ብዬ ግጥም እስኪ ይሄን ወደ ግጥም ልመንዝረው ብዬ ወደ ስራ ግጥሙን የጻፍኩት በዚህ ሁኔታ ሆኜ ነው። ከዛ ከተወሰነ በሶስተኛው ቀን ምናምን ደወለችልኝ። ቀጥታ ደወለችልኝ። አንድ ደቂቃ ምናምን ያወራችኝ። ለምን ስልኩም በዛን ሰዓት ውድ ነበር። በተለይ ከሱ ወደ እነሱ ሀገር ወደዚህ ለመደወል ውድ ነው። ከዚህ ስንደውል እንኳን 18 ነው 16 ነበር።
እሺ
ደወለችና እንዴት ነህ ምናምን እንዴት ጠፊያለሽ ምናምን በቃ አዘንኩ። በቃ ማውራት ሁሉ አልቻልኩም። እንዴት ምናምን በሰላም ነው ወይ ምናምን ያልተመቸው ስልክ ላገኝ አልቻልኩም ምናምን ቤተሰቡ አልፈቀዱም፣ ስልክም የለም ውድ ነው፣ ወደ ስለመደወል ደህና ነኝ እንዴት ምናምን ምናምን እና ጸጉሬንስ በጣም ስላዘንኩ ከመናፈቄ ብዛት ጸጉሬን ተላጭቻለሁ ምናምን ምናምን ብላ እና የጠፋሁብህ እንዳትፈርድብኝ ምንም ስላልቻልኩ ነው። እና ቤት ሂድና ኢሜል ፈልገህ ልላክልህ ፎቶ ምናምን አለች። የተላጨሁትን ምናምን ጸጉሬን እንድታይ ብላ ማለት ነው።
ልላክልህ አለች። እሺ
አዎ እንድታምሪ ብላ ብላ ከዛ ቦሌ አዎ በጣም ረጅም ነበር።
በጣም ረጅም ነበር ፀጉሯ።
ቦሌ ሄድኩኝ፣ connection የለም።
ይሄ
ፒያሳ ሄድኩኝ አላገኘሁም። ከዛ ቤት አዎ ኢሜል ለማየት በቃ እሷን በቃ ፎቶዋን ለማየት በቃ ለምን እንዳሁኑ ኢንተርኔት ቤት ምናምን ብዙ አልነበረም።
ያቺን ኢሜል ፍለጋ
ከዛ ቤተ መንግስቱ ስር የሆነች ኢንተርኔት ቤት ነበረች። ከዛ ስገባ አገኘሁ። ከዛ ሳያት መላጣ ሆናለች። ላከችልኝ ፎቶ
ስር ነቀል ለውጥ።
እና በቃ ቤቷ አሳዘነኝ፣ ላስለቅሰኝ ይፈልጋል፣ ግማሽ ስቃለሁ። በቃ ግራ የተጋባ ነገር እዛ ኢንተርኔት እንደዛ የምታሰቅመው በሰላም ነው ምን ሆነህ ነው ምናምን አለች።
አይ ደህና ነኝ በሰላም ነው እንዲህ ምናምን ስነግር ብዬ ስነግራት እሷ ራሱ በጣም አዘነች። ከዛ ያው ተጻጻፍን በተወሰነ አልፎ አልፎም ቢሆን መገናኘት ጀመርን። ግን በቃ ሁሉ ነገር በዛው አለቀ። ያው አልፎ አልፎ still ነው አሁን ፌስቡክ ላይ እንጻጻፋለን ምናምን ሰላምታለን። እሷ አሁን አግብታለች ምናምን፣ እኔም አግብቼ ወልጃለሁ። ግን በዛ ምክንያት ነው በዛ 3 ቀን 4 ቀን በነበሩት ከመደዋወላችን በፊት
ነው ግጥሙን የጻፍከው።
በጣም ለእኔ አስቸጋሪ ነበረ እና በእውነት መሳይ ምስክርሽ የልቤን በር ከፍተሽ ገብተሽ ለስቃይ ዳረግሽኝ ድንገት ሸርተት ብለሽ ሄደሽ ነው የሚለው እና
ያው በሰዓቱ አንተ የከዳችህን የመሰለህ።
አዎ እንደዛ ማለት የተፈጠረውን ነገር እንዴ ፈረንጆች እንደዚህ ናቸው እንዴ እስክል ድረስ በቃ የሆነ የተፈጠረውን ነገር እንዳልተፈጠረ ያሰበችው ነው የመሰለኝ። እና ለእኔ በሰዓቱ በቃ አይምሮ መሸከም ከሚችለው በላይ ከባድ ፈተና ነበረ እና በቃ እንቅልፉ ላይ ወስደኝ በቃ በጣም ነጭናጫ አረገኝ።
የሚገርም።
ሰላም አጣሁ። ካወራም በኋላ ግን just ቀስ እያልክም እየለመድኩም መረጋጋትም የእሷን ሁኔታም ስታይ ወደ መረጋጋቱ የመጣው በቃ ከተወሰነ ጊዜ በኋላ የራሴን life ጀመርኩ። እሷም እንደዛው በጣም ምክንያቱም እሷም በዛን ሰዓት እሷም ተማሪ ነች እዛ ሀገር even ትኬት ከፍዬ ላምጣብህ ምናምን እሱ process አለው። እሷ በዛን ሰዓት afford አታረግም ትኬት ቆርጦ ለመምጣት ጊዜም የላትም።
ተማሪ ናት።
ስለዚህ እኔ ደግሞ ወደዛ ለመሄድ ቪዛ አስቸጋሪ ነበረ እንጂ በሰዓቱ ደህና ነበርኩኝ። Economically ምንም ችግር የለብኝም ነበረ። ለምን ፈረንጆች ጋር አንዳንድ tour ስለምሰራ የተለያዩ ስራዎች እሰራለሁ። እዚህ ኢትዮጵያ ሲመጡ ደግሞ እነሱ የኢትዮጵያን fusion ማስተሳሰር እሰራለሁ።
ማስጎብኘትም ትሰራ ነበር?
ትንሽ ትንሽ ያው ባህር ዳር እያለሁ ማሲንቆ እንሰራለን። እንደ tourist guide ም ነበር ነው ፈረንጆችን ማሲንቆ አስተምራለሁ።
እህ እህ
አንዳንድ ፕሮግራም ሲሆን interview ሲኖር ደግሞ ያን interview አስተረጉማለሁ በአማርኛ፣ ከእንግሊዝኛ ወደ አማርኛ አስተረጉማለሁ።
አ
ለምን የብዙ life ኤን ያሳለፍኩት ህይወቴን ከፈረንጆች ጋር ነው። ከዛ እሷ ጋር ከተለያየን በኋላ ሌላ አንዲት አሜሪካዊት ብዙ አመት የኖርነው እሷ ጋር ነው። አሁን ይሄ በፊት ታሪክ ማውራ ከ10 አመት ከ11 አመት ምናምን በፊት ነው።
እህ
Almost 12 አመት አካባቢ ነው ማውራ የመጀመሪያው። ከዛ እሷ ጋር ነገሩ ከበቃ በኋላ ሌላ አሜሪካ ጓደኛ ነበረች። ከእሷ ጋር ብዙ አመት ኖርን፣ ወደ 4 አመት ኖርን። ከዛ በእሷ ምክንያቱም በበፊተኛዋ ጓደኛዬ ብዙ ሙዚቀኞች ፈረንጆችም ስለሆኑ ከዛ ሀገር ሲመጡ እኔ እቀበላቸዋለሁ። እዚህ ያለውን ነገር ሆቴል ይዝላቸዋለሁ።
እህ
ምን ምን ማየት እንዳለባቸው arrange አደርግላቸዋለሁ። ጥሩ ማምንበትን tourist guide አገናኛቸዋለሁ። አንዳንድ ቦታ ላይ እንዳይጭበረበሩ take care አደርጋቸዋለሁ። ስለ ባህል ምናምን research ይሰሩ አሉ። ለምሳሌ ፕሮፌሰር ይሆናል ናታን የሚባል የኔ ልጅ የመጀመሪያ ልጅ ስሙ ናታን ነው እና ገና እንዳገባው ሚስቴ ነፍሰ ጡር ሆና ማስተምረው ልጅ ነበር ማሲንቆ፣ አሜሪካዊ ነው።
እሺ።
በዛን ሰዓት 22 አመቱ ምናምን ነው። ከዛ እንትና ሌላ አፍሪካ ሀገር West Africa ሄዶ ሌላ ልጅ በዚህ ምትመታለች እሷንም ተፈረስ አላውቃትም ቲን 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 የምትል በዚህ በወራጣት የሚጫወት እሷን እዛ research አድርጎ 6 ወር ነው የመጣው።
እህ
እዚህ ደግሞ ኢትዮጵያ ውስጥ መጣ ለ3 ወር ማሲንቆ አስተማርኩት። የሚገርም ገና የመጀመሪያ ቀን scale ኡን አደራደሩን አሳየሁት። ከዛ አወራረዱን እንዴት ትዝታ እንደሚጫወት ቅኝቱን በትክክል ካሳየሁት በኋላ ወዲያው እሱ ማሲንቆ ገዛ። በአንድ ቀን ትዝታን ተጫወተ። በአንድ ቀን ፍጥነታቸው በአንድ ቀን ትዝታ።
የሚገርም ነው በጣም።
ከዛ 3 ሳምንት ምናምን ነው ያስተማርኩት። ጥሩ አድርጎ ማሲንቆ መጫወት ሄደ ጀመረ። አሜሪካ ሄዶ ሌላ ሀገር ደግሞ ደቡብ አሜሪካ ውስጥ ወደ ብራዚል አካባቢ ሄዶ የሆነ ሌላ research ጨመረ። ሶስት ሀገር research ሰራ። አሜሪካ ሀገር ፕሮፌሰሩን እያስተማረ ነው assistant እና በሱ ናታን ነበር ስሙ።
በጣም የሚገርም ነው በጣም።
በቃ የምትወደኝ ከሆነ ልጅህን ናታን በለው ብሎ ስለ እሺ ብዬ ለሱ ያው ናታን ማለት እግዚአብሔር ሰጠ እግዚአብሔር ሰጠው እንደማለት ነው።
አ
ከዛ በሱ ስም ልጄን ናታን ብዬ የመጀመሪያ ልጄን ጠራሁት እና ብዙዎቹ ይማራሉ ማሲንቆን፣ በተለይ አሜሪካኖቹ፣ ፈረንሳዮቹ ቶሎ ነው የሚይዙት። እንጃ በጣም ሲጀመር እዛ ሆኖ research መስራት የሚፈልጉበትን ነገር በጣም በጥሩ ሁኔታ ነው አውቆት የሚመጡት።
እህ
ገና theory ው ማለት ነው። ዩቲዩብ ላይ ይሰማሉ ሙዚቃውን፣ አካሄዱ ምናምን፣ scale ኡን ያዳምጣሉ ምናምን። ከዛ እዚህ practically ስታሳያቸው ወዲያው ለምን already አይምሯቸው ውስጥ አለ። Plus እነሱ ደግሞ ከልጅነታቸው ሲያድጉ የሙዚቃ ትምህርት እየተሰጣቸው ነው የሚያድጉት። በቃ ፈረንጅ ሆኖ keyboard፣ ጊታር ምናምን አይጫወት የለም በብዛት 90% እና ሙዚቃ ድምጽ ከምን ድምጽ ቀጥሎ ምን መምጣት እንዳለበት አይምሯቸው ውስጥ ስላለ ስታስተምራቸው ወዲያው ይዙታል። እና ብዙዎቹ በአዝማሪ በማሲንቆ research ምናምን ፕሮፌሰር፣ ምክትል ፕሮፌሰር፣ ዶክተር ይሆናሉ ብዙዎቹ። በተለይ ጃፓን ውስጥ፣ አሜሪካ፣ አውስትራሊያ፣ ካናዳ ብዙዎች አስተማርኳቸዋለሁ።
አ
እና Tourist guide ሳልሆን ሙዚቃ አስተርጓሚ ነኝ። እና አንዳንድ አርቲስቶች ደግሞ interview ሲያደርጉ፣ ፈረንጆች interview ሲያደርጓቸው ያን interview ወደ እንግሊዝኛ አስተረጉማለሁ። ባለችኝ እውቀት፣ ብዙ እንግሊዝኛ ተናጋሪ አይደለሁም፣ ግን ባለችኝ እውቀት አስተረጉማለሁ።
እንዴ
በትርፍ ሰዓት ስራዬ እሱ ነው ማለት ነው።
በጣም ደስ ይላል። ያው ስለ እርጥቡ ተመልካቾቻችን ብዙ ነገር እያወቃችሁ እንደሆነ እንግዲህ ከወዲሁ እናምናለን። ወይኔ ወይኔ ነው ይሄንን ሁሉ ያስጀመረን አይደለ? ወይኔ ወይኔ ሙዚቃ እስቲ ትንሽ
እውነት ነው። እንጫወታለን። ከበሮ ኃይላችን።
አሃ።
የሰማዩ ግርጌ ሐምራዊ ቀለመን ቀኑ እንደ ፍቅራችን አበቃ ጨለመን ወይኔን እንደ ባህር ድንጋይ አሳ እንደላሰውን ሙልጭ ልጭ ብላን ሄደቻች ሰው። ወይኔ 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 ውስጤ ተከፋብኝ አዘንኩ ስትሄጂ ስትለይ ቅስሜ ተሰበረ ዋተ ለማን አቤት ልበል ውስጤ ተቃጠለ ለካስ የይምሰል ነው ፍቅርሽ የነበር። ወይኔ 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 የልቤን በር ከፍተሽ ገብተሽ ለስቃይ ዳረግሽ ድንገት ሸርተት ብለሽ ሂደሽ ያኔ የጀመርነው አበባው ፍቅራችን በለጋው ተቀጫ ሳይታይ ፍሬያችን እጅግ አዘነ ተከፋሁኝ እኔ ቃሏ ታጠፈብኝ ማምናት ግራ ጎኔ ባፋፍቃሪ መሳይ ከልብ ሰውር አሁን ነው የገባኝ ያንቺማ ነገር። የሰማዩ ግርጌ ሐምራዊ ቀለመን ቀኑ እንደ ፍቅራችን አበቃ ጨለመ ወይኔን እንደ ባህር ድንጋይ አሳ እንደላሰውን ሙልጭ ልጭ ብላ ሄደቻች ሰው። አሃ ወይኔ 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 ውስጤ ተከፋብኝ አዘን ስትሄጂ ስትለይ ቅስሜ ተሰበረ ዋተ አንቺም የኔ አልሆንሽኝ እኔም ያንቺ አልሆንኩ ጭንቀት አለ ወይኔ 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 የልቤን በር ከፍተሽ ገብተሽ ለስቃይ ዳረግሽ ድንገት ሸርተት ብለሽ ሂደሽ ለማን አቤት ልበል ውስጤ ተቃጠለ ለካስ የይምሰል ነው ፍቅርሽ የነበር እኔስ ከፈጣሪ የተሰጠኝ ሀብት አብሮኝ ያደገና አብሮኝ የሚሞት እውነት ደም የስር ነጥሮ ውስጥ ገብቶ ውሸት ከኔ አይወጣም እውነትን ተክቶ።
ከልብ ነው የምናመሰግነው። ከልብ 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 አንቆረቆረው አይደል?
በጣም።
እስኪ ተቀበይኝ በእናትሽ አንዴ።
እሺ።
ይቅርታ እንግዲህ እንዲህ ብሎ አዚሞማ
ዘመድ ዘመድዬን እንዲህ ብሎ ስሙን
እንዲህ ብሎ አዚሞ አይ ተቀበይ መቻልኩኝ እኔ አልኩኝ ወጣኝ።
ዘመድ ዘመድን
በዛ ግርም ድምፁ በይልኝ እስኪ።
በዛ ግሩም ድምፁ
ወይኔ ብሎ አዚሞ
ወይኔ ብሎ አዚሞን በዛ ጉርም ድምፁ
ድገሚልኝ እስቲ። አሃ
ወይኔ ብሎ አዚሞን ወይኔ ሊያስብለኝ ነው።
ወይኔ ሊያስብለኝ ነው። ይኸው እኔን ደግሞ በይልኝ እስቲ።
ይሄው እኔን ደግሞ ዘመድዬን እኔን ሁሉ ግጥም ነው ወይ ቃል በቃል ይሳካን ደሞ እንደ ዳዊቴ
አሃ አሃ
ስሜትን ካለካ ዘመድ ዘመዴን ገዳይ ዋለኔን ንግናናና።
አሃ አሁን ወደ ትንሽ እናውራ አይደለ? ትንሽ እንጫወት። አዝማሪ ቤት እንግዲህ በደንብ አድምቀነዋል አይደለ? ብዙዎች እንግዲህ አዝማሪ ቤት ለመሄድ ያው የውጭ ዜጎችም እንዳልከው በጣም ይወዳሉ።
እውነት ነው፣
አገር ውስጥም በርካታ ሰዎች ነው ለዚህ ፍቅር ያላቸው።
እውነት።
ዛሬ ደግሞ ይኸው እንግዲህ በቤታቸው አይደለ?
አዎ ከች በፈታኝ ሳጥን አድርገን ከቤታቸው ድረስ በቃ ተከስተን
ምንም የጎደለ ነገር የለም። ከበሮም ይኸው በቃ አውደ ዓመትን ድምቅምቅ ሞቅ ሞቅ።
ከኛ
አሱካ እንዴት ነው ታዲያ አዲሱ ሙዚቃ መቼ እንጠብቅ?
አቤት። ቅርብ ቀን።
ቅርብ ቀን ማለት
ስንት ወር ስንት ቀን ዝርዝሩ
ያው ሰለሞንም ስላለበት ደምረው
ያው የሰራሽ ነው እውነት።
አሁን አበዳሪዎች ዱቤ ነገ እንጂ ዛሬ የለም ይላሉ። ነገ ሲደርስም ነገ ነው። እንደሱ እንዳይሆን
አይ
አረ
ደርሷል።
አሁን እስከ መስከረም ጥቅምት እስከ ጥቅምት መጨረሻ ባለው
እንዴት ነው ስለሱ አውሪን እስቲ። እንዴት ነው አሁን ጥሩ እየሄደ ነው ዝግጅቱ?
እስካሁን ጥሩ ነው ያለው። አዎ ጥሩ ነው። እንዲሁም አሁን ኮሮና ባይመጣ እስካሁን ጨርሰን ነበር።
ኮሮና ስትይ እንደውም እንግዲህ ኮሮና የብዙዎችን ኢኮኖሚ የብዙዎችን ህይወት እንግዲህ ነክቶታል። በብዙዎች እንጀራ ላይ መጥቷል።
በጣም።
የእናንተም ደግሞ በጣም ተጽዕኖ የሚፈጠርበት ይመስለኛል።
የኛ ይበልጣል። እውነት።
እስቲ እንዴት ነው እናንተ ጋር ምን ያክል ጎድቷችኋል?
አይ እኛ ጋር በጣም ብዙ ነው የተጎዱት።
የተጎዱት ነው የተጎዳ ነው?
አይ ማለት እንደኛ ሙዚቀኞች እውነት
አሃ
ከባህል ዘፋኞች ጀምሮ እስከ ዘመናዊ night club የሚሰሩ ሁሉ በጣም ነው።
እህ
አንደኛ ምንም አካል ዙሮ ያያቸው የለም እስካሁን ድረስ ማለት ነው።
እህ
ሰለሞን አሁን ለራሱ ቤት አለው ብልህ ሌሎችም እንደዚሁ ሌላ ቤት ተከራይተው በእነሱ አሁን በሰለሞን 14 15 ሰራተኞች አሉ።
እህ
ከተወዛዋዥ፣ ከማሲንቆ፣ ከከበሮ፣ ከ waiter፣ ከሴት ዘፋኝ፣ ከወንድ ዘፋኝ ጀምሮ ከራሱ ጀምሮ እሱ ደግሞ የቤት ኪራይ ያለበት ተከራይቶ ነው ባህል ምሽቱ።
እና አለው አዎ፣ ፈንዲሻ የባህል ምሽት እኔንም ጨምሮ እዛ ነው የምሰራው።
አዝማሪ ቤት አለው እሺ።
እና ይሄን ያህል ወር ተዘግቶ አስበው night club በጣም እግዚአብሔርን ነው የምልህ፣ በጣም የምንም አካል ደግሞ እኛ ዙሪያ ያየን የለም ሙዚቀኞችን ምንም እውነት አሁን በሰለሞን ቤት 15 እንደነገርኩ እንደዚህ ሰራተኞች ሌላም የባህል ምሽት አሉ፣ night club አለ።
ይሄ ትልቅ በጣም ትልቅ
እና በጣም እኔ እንጃ ብቻ አላውቅም። እቺ ጊዜ እኔ እንጃ ፈታኝ ከባድ ጊዜ ናት ብዬ ነው ማስባት እውነት።
ከባድ ነበር።
እና ትልቁን ትንሹን አይሉም። የ night club ሰራተኛ ናቸው፣ ደሞዝ ሰራተኛ ናቸው። እንደዚሁ የባህል ምሽት የሚሰሩ ነው አላለም። በቃ ጠቅላላ በጣም ነው የተጎዳ የሙዚቃ እንትን ተጎድቷል። በቃ ሙዚቀኞች ሰራተኞች በሙሉ ተጎድተናል። እና እንዲሁም በዚህ አጋጣሚ ይሄ በሽታ እንደዚህ እንዳደረገን ወደ ይሄን ስራ እንድትጠላ ያደርግሃል። ምክንያቱም ምንም የምንም አካል እኛ ዙሪያ ያየን የለም። ሙዚቀኛ በ art ውስጥ የሚተዳደር ሰው ምንም ነገር የተደረገላቸው ነገር የለም። እና ይሄን ያክል ወር በቤታቸው ነው አስብ። በቤት ኪራይ የሚኖር ሰው አለ። ቤት ተከራይተን ሌላ ተጓዳኝ ነገሮች ይኖርብሃል በቀን እና ብዙ ነው ከምነግር በላይ እና ከምገልጽልህ በላይ ነው ብቻ እውነት።
ከባድ ነው በጣም። አዎ በጣም የብዙዎችን ህይወት እንግዲህ አቃውሷል።
አዎ
በተለይ እንደኛ ላሉ ገና ያላደጉ ሀገራት፣ ታዳጊ ሀገራት በጣም ተጽዕኖ በጣም ነው የሚከብደው።
አዎ
ምክንያቱም ከእጅ ወደ አፍ ነው የብዙ ሰው ህይወት።
አዎ
የአንድ ቀን ነገሮች መዛባት ተጽዕኖ የወራት ሲሆን ደግሞ በጣም ከባድ ነው።
አይደለም የወራት አንድ በስመ አብ ወልድ በጣም እንጂ እውነት በጣም ነው የምነግርህ።
እርጥቡ እንዴት ነው?
ያው አስቴር ተናግረዋለች። በጣም
አንተ ያው በሶስቱ ቀን ለምደኸዋል። በእርግጥ ይሄ ችግርን አይተሃል በሶስቱ ቀን
በሶስት ቀን
ዜጋዋ የሄደች ሰዓት።
አይ እሱ እኮ ይሄ እኮ ደልቶት ነው አይገናኝም ዘይት
ያለ ይሄኛው ለመሰለ ሰራተኞች ይቸገራል። ሲችግሩ ሲመጣ ነበር ጠቅላላ በተለይ በዚህ በ art ውስጥ ያሉ ሰዎች ተወዛዋዡ፣ ከበሮሞቹ፣ አስተናጋጆች እንኳ የቀን የሚሰሩ አሉ። ገባ የሌሊት ሲሆን ብዙም ያልተለያዩ ችግሩ ይችላሉ። ግን የተወዛዋዥ ከበሮሞች፣ ይሄ ዘፋኝ፣ ድምፃዊ ምናምን በጣም የተቸገሩት ምክንያቱም የቀን ስራ ደግሞ ልምዱም የለም።
አዎ
ገባ የትም ቦታ ተቀጥረህ ለስራ ብትል መስተንግዶ እንዳይሰሩ ልምድ አምጡ ይባላሉ። ልምድ የለም። ወይም ደግሞ ከአሁን በፊት ሰርተው ስለማያውቁት ደግሞ ስለ አሁን አንዳንድ ሰዎች እንዴ ምሽት ቤት ቢዘጋ ሌላ ስራ እኮ አለ ምናምን ይላሉ። ግን አንተው ለምሳሌ ስራ የለመድከው profession ህ ጋዜጠኝነት ከሆነ ወይ ጽዳት ስራ ቢሉ ወይ መስተንግዶ ስራ ቢሉ ወይ barman ሁን ቢሉ ላታውቀው ትችላለህ። ወይም ያውቅህ ዘመድ ቤት ካልገባ በስተቀር የሚረዳህ ይሄን አውቀው ነው።
አዎ
እና በጣም በብዙ ስቃይ ነው ይሄ 7 ወር 6 ወር ያለፈው። እና አዎ ያሳልፈው ነው።
ያሳልፍልን ነው እንግዲህ፣ ያጥፋልን፣ ድራሹን ያጥፋልን።
አሁን እንግዲህ በስሱ ያው እንግዲህ አዲስ ዓመትን እዛው የሚያስጀምሩ አሁን ኮማንድ ፖስቱም ስለተነሳ አሁን እንግዲህ ያው እየጀመርን ነው።
አዎ
በነገራችን ላይ ቤቴን ላስተዋውቅ አይደለም።
አዎ ደስ ይለኛል እንጂ እንዴ
ቤታችን ፈንዲሻ ማሲንቆ ይባላል። በአዲስ 22 በአዲሱ አስፋልት ነው። ማንኛውም ሰው ቢመጣ enjoy ያደርጋል።
ይሄንን ክሩ ይሄንን ቡድን
አዎ እዛው ያገኙታል። አዲስ አለች፣ በውዝዋዜው አዲስ አለች።
በውዝዋዜ ውስጥ ያስተዋውቀን። አሁን እነሱንም አዎ
አስተዋውቃችሁ አዲስ ትባላለች። አዲስ ሹመት ትባላለች። መሀል ላይ ያለው ኃይሌ ውባለ ይባላል። በጣም ጀግና ከበሮ መቺና በነገራችን ላይ ድምፃዊም ነው።
እስቲ ያሰማን ከበሯን እንደው።
በድምፅም ጎበዝ ነው። ድምፅም ይሰራል።
አሃ ታዲያ እስቲ እንዴ
በከበሮ ብቻ አይደለም ድምፅም ይዘፍናል።
አዎ
ይዘፍናል።
እንዴ
አንድ ዘፈን
አንድና ዘፍነዋለን።
ግድ ነው እንዴ።
እሷ ደግሞ እዛ ጋር ያቺ ደግሞ ጸይሟ አዲስ ትባላለች።
እሺ
አሚን ጸደይ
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 ትባላለች። ጸደይ ጠቅላላ ባህላቸውን ጠብቀው ባህላቸውን ለማንም አላስነኩም።
አዎ በጣም ነው የሚያምሩት።
ጥብቅ ጥብቅ አድርገው የያዙ ናቸው ባህላቸውን ካለባበስ ጀምሮ ሌሎችም አሉ።
ሌሎችም አሉ።
አሁን ያልመጡ ጭስ እነዚህ አሁን በኮቪድ ምክንያት ቢሆን እንጂ የሰራተኛው ሙሉ ፈቃደኛ ነበር እዚህ ለመምጣት፣ ግን ያው በጊዜው ባለው ወቅት ቦታ እንዳይጠብ ተብሎና ጭስ ይበቃሉ ስለተባለ እንጂ ሙሉ ሰራተኛው ሊመጣ ነበር ዛሬ ፈንዲሻ ለማስተዋወቅ ማለት ነው።
ያው ከብዛት አንጻር ያው ኮሮናም
ቦታው ግን ያው ጊዜው አንድ ቦታ ብዙ አሁን ስራ ቦታ በስሱ ጀምረናል። ኮማንድ ፖስት ስለተነሳ ግን አጀማመራችን ያው ብዙ customer አናስገባም። ከአንድ ጠረጴዛ ላይ ህጉ እንደተባለው ሁለት ሶስት ሰው አድርገን ያው በስሱ እየሰራ ነው። ስለዚህ የኛን የአዝማሪ ስራ ሙዚቃን በጣም የሚወድ ሰው ከኛ ቤት ይመጣ እውነት ጥሩ enjoy አድርጎ ይመለሳል ብለን ተስፋ አደርጋለሁ።
አዎ በጣም ደስ ይላል። እንግዲህ ይሄንን ቡድን ይሄንን እነዚህን ጣፋጭ ድምጾች እንግዲህ ማግኘት ይችላሉ ተመልካቾቻችን።
እውነት ነው፣ እውነት ነው።
ኃይላችን እንዴት
እንዲያምባሰል እንዲያምባሰል።
ኧረ እንደምን አለሽ አመለኛው እግሬ መሄድ የለመደው፣ አመለኛው እግሬ መጓዝ የለመደው፣ አይ ሐይቅን ሲዞሩ ነው፣ አይ ውጫሌ ወረደ ዱሬም አንገት የባዳን ወደደ። አምባሰል ደመና የእጁ ዝናብ ነው። አምባሰል ደመና የእጁ ዝናብ ነው። አይ መጣ ትዝታዋ፣ አይ የሚጋረደው፣ መጣ ትዝታዋ የሚጋረደው።
ኧረ በሰግ ከዓይን ያወጣ ከዓይን ያወጣ።
የሚገርም ነው በጣም። ይሄ ድምጽ አምልጦን ነበር።
አመቷ ነው።
እንዴት ነው ታዲያ አንተ ይሄን ድምጽ ይዞ ከባድ ነው በጣም።
ወደ ሙዚቃው በእርግጥ ረዥም ጊዜ ነው ከተገናኘን፣ ከልጅነት ጀምሮ ነው ከሙዚቃ ጋር የነበረን ነገር፣ ማለት ወደ ሙዚቃው የገባሁት። አሁን ደግሞ ያው እንግዲህ ከነርጥቡ ጋርም አንድ አመታት ምናምን በፊት ነው አብረን የነበርነው። አሁን አንድ ስድስት ልጆች ያሉት ብዝሃ ጥበብ የሚባል ባንድ አቋቁመናል። ዘመናዊና ባህላዊ የሙዚቃ መሳሪያ ተጫዋቾች አንድ ላይ በመሆን አንድ ባንድ አቋቁሟል። ብዝሃ ጥበብ ይባላል። Address ኣችን 22 አካባቢ ነው። በአዲሱ አመት ለመስቀል ወር በመስከረም ወር መጨረሻ አካባቢ አንድ አባይ የተሰኘ አንድ ባንዳችን የሰራው አንድ ነጠላ ዜማ አለ። መጀመሪያ ራሳችን በሱ እናስተዋውቃለን። እርግጥ ለእኔ አዲስ አይደለም፣ በሱ ስራ አይደለም የምታውቀው። ከአሁን በፊት ከ6 ዓመት ከ5 ዓመት በፊት አንድ ሪኩም ሂፕ የሚባል ነጠላ ዜማ ነበረ። በሱ ነው።
ሪኮሚ ፓፕ
አዎ፣ ሪኩም ሂፕ የተሰኘ እኔና ድንቤ ሀበሽ የሚባል አንዱ ጓደኛዬ ጋር የሰራነው ስራ ነው። 4-5 ዓመት ይሆነዋል። በሱ ነው መጀመሪያ ትንሽ ወደ ህዝቡ የተቀላቀልኩት። አሁን ግን በተሻለ በራሴንም ስራዎች already አንድ ሁለት ስራ ጨርሻለሁ። በቅርቡ የሚለቀቁ ናቸው እነሱ። እየመጣሁ ነው ብዬ አስባለሁ።
በጣም ደስ ይላል። እንኳን ደህና መጣህ ወደ ሙዚቃውም። እንግዲህ ከገባሁኝ ቆይቻለሁ ብለሃል። እንግዲህ ይህችን ቦታ ደግሞ እዚች ቦታ ደግሞ እንገናኛለን በሙዚቃዎቹ ስትመጣ በቅርቡ ያምጣ።
በቅርቡ።
አሜን በል።
አመሰግናለሁ። አመሰግናለሁ።
ከልብ ነው የምናመሰግነው ይሄን ግሩም ድምጽህን ስላሰማህን።
Thank
እሺ አስቱካችን እንዴት ነው?
አቤት አለ
አንድ ገጠመኝ አለሽ አንቺ በዚሁ በአዝማሪ ቤት ውስጥ በጣም የጨነቀሽ ጊዜ ነበር። ነፍሰ ጡር መታብሽና እስቲ እሱን ነፍሰ ጡር ምን ችግር አለው ቢመጣ አዝማሪ ቤት? ወይስ የተለየ ነገር ኖሮ ነው የደነገጥሽ የነበረው?
አጋጣሚ እርጥብ አልነበረም ነበረ። ሆዷ በጣም የሚያስፈራን ትልቅ ነው ሴትዮዋ ማለት ነው፣ እርጉዟ እና ከባሏ ጋር ታክሲ ይዘው መጡ ገቡ። እኔም እንዴ እግሯ ሁላ አብጧል ምናምን እና እጇም ከታዘዝኳቸው በኋላ ሽንት ቤት ሽንት ቤት ትላለች እሷና እሱም ደግሞ ጨንቆታን ባለቤቷ ማለት ነው።
በጣም ደርሳለች
እና ያው እርጉዝ እንደመሆኗ መጠን ደግሞ customer ኦች ከበዙ ችግር ነው። እርጉዝ ማለት ስትገፋፋ እንኳን ትፈራለህ፣ በጣም ክብር ትሰጣለህ።
በጣም አዎ።
እና ከዛ እርጥቡ መጣ። እንዲያው እርጥቡ ራሱ ድንግጥ አለና ቦታ ምናምን ወንበር አልተመቻት ምናምን ብሎ ሲለኝ አይ ችግር የለውም ምናምን እያቸው ተቀመጡ። እና ብዙ ጊዜ ሽንት ቤት ትሄዳለች። እኔም ጨነቀኝ፣ ባሏ ደግሞ በጣም ጨነቀውና ቀኗ እኮ ደርሷ ምን ይመስልሻል ሲለኝ አይ ያው እመቤታችን በ9 ወር ታስራ ከ5 ቀኗ ነው የሚለው የዛን ነውና እና አትፍራ አይዞህ ምናምን ብዬ እሱንም አጽናናሁት።
እሱ ቀኑ ማለፉ ትንሽ እንትን ብሎት ነው።
አዎ እና መውጣቷ ቀኑ ማለፍም ሳይሆን መውጣቷ ዶክተሮች ደግሞ ብዙ ጊዜ እንትን ሄዳ ነበር check አድርጋ ነበርና አትውጭ ምናምንና እንትን ሲጀምራት ትምጣ ብለዋታል አለ። ከዛ
እና አዝማሪ ቤት ካልወሰድከኝ ብለው ነው።
እንዴ አዝማሪ ቤት አማረኝ አለችው። የእውነት በቃ አብሮኛል።
ይሄ ደግሞ አዲስ ዜና ነው።
አዎ ከዛ ማሲንቆ መቾችም አልመጡም። ገና ጊዜ ነው የነበረ እሱ በጊዜ ወስጃ ትመለሳለህ ብሎ ነው እርጥቡ መጣ። ከዛ እርጥቡም ዘፈነ፣ እኔም ዘፈንኩ። ከበሮ የሌለው ድምጽ ነው የምፈልግ። የእናንተን ድምጽ ነው ምንም የሌለው ድምጽ በምንም ያልታጀበ የማሲንቆ የለው ድምጻችሁን ብቻ በቃ እናንተ የምፈልገው ባህል ምሽት ስለሆነ ምንም አልፈልግም።
ድምጻችሁ ብቻ።
አረ ይሄ እኮ ምንም የለውም ከበሮ ብቻ ነው ስላት ከበሮ እንዳልሰማለች
ይሄ ለየት ያለ አማረኝ ነው።
እናት።
እስካሁን ምግብ ላይ ነው የምናውቀው። አዝማሪ ቤት ያለ ከበሮ አማረኝ፣ አዝማሪ ቤት አማረኝ።
አዎ ከዛ በኋላ ትንሽ ተጫወቱ። ምን አሉ ሽንት ቤት ሽንት ቤት አለች። አሁንም ሽንት ቤት አሁንም ሽንት ቤት ስትሄድ ለካ እየጀማመራት መሰለኝ። ከዛ ሰውየውን በጣም ጥሩ ስሜት አልተሰማውም። በቃ ደነገጠ። ታክሲ ኮንትራት ጥሪልኝና ቀስ ብዬ ወደ ዶክተሩ አልሰዳት አለ። ታክሲውን ጠራውላቸው። እኛ መደዳ የሚሰሩ ልጆች በቃ ቀጥ ብለው ሂሳብ ከፍለው ልክ የምትፈልገውን ዘፈን ከሰማች በኋላ የእርጥቡን የራሱን ዘፈን አዘዘች።
እሺ
ሌላ ሌሎችንም order ነበሯት፣ ዘፈንላት። ተነሳስታ ሐኪም ቤት ሄደች። እርግጠኛ ነኝ ምጧ መጥቷል ብዬ ነው የማስበው። ምክንያቱም ሽንት ቤት በየደቂቃው ነው ስትሄድ ነበር እና ይሄ ገጠመኝ እኔ በጣም ያስቀኛልም ደግሞ።
የሚገርም ነው በጣም። ይሄ የተለየ ነው። ልጁን መከታተል ነበረብሽ የተወለደው ልጅ።
አይ ስልካቸውን መቀበል
ዘፋኝ ነው የሚሆን ይሄ ዘፋኝ።
ይሄ ዘፋኝ ነው የሚሆነው።
አይ ስልካቸውን መቀበል
ያለ ባንድ የሚዘፍን ዘፋኝ ነው የሚሆነው በድምጽ ብቻ።
አይነት ይሄ ገጠመኝ።
የሚገርም ነው። እኔም አሁን ግን አማረኝ አንቺን ድምጽ ያለ ማሲንቆም ያለ ከበሮም መስማት አማረኝ።
አማረ እንዴ
እንደውም ወይና ደጋ ነው የሚለውን
እሺ ልበል። ወይና ደጋ ነው አየሩ፣ የሀገር ሀገር ነው ምግባሩ፣ ጎንደር መልካም ነው ሀገሩ። ወይና ደጋ ነው አገሩ፣ የሀገር ሀገር ነው ምግባሩ፣ ጎንደር መልካም ነው ሀገሩ። ፈረስ ሸልመሃል ጦሩንም ጭነሃል፣ ማን ይታገልሃል? ወገቡን ከብቤ እንዳላስጨንቀው አዙሬ እንዳልከው መውደድ ጎራዴውን እንግቱን አይፈታው ትጥቁንም አይፈታው። ጎራ በሊናፍቁ ካሊያ ጀግና ጠፋ ይሏል። በጋፋት መግደላ ጓራ ማን አለ ባንተ ያልኮራ።
አሁን ወደ ሙሉ በውዝዋዜዎቻችን እስኪ ሙሉ ልበለው።
ተመልካቾቻችን እንግዲህ ፈታኝ ሳጥናችን የተከታተላችሁትን ይመስል ነበር ቆይታችን።
ልወረድ ናቲ ትንሽ ወረድ ወረድ
ነገር ግን በውዝዋዜውና በድምፁ ያሞቁልናል። በነገራችን ላይ ተመልካቾቻችን እንደዚህ ያሳመረኝ በዓል ያስመሰለኝ ገረመው ባህልና ጥበብ ነው።
ወረድ አይ ይውረድ ብዬ ነው።
ከልብ አመሰግናለሁ። የ2013 የአዲሱ ዓመታችን ማግስት የተላለፈው ይህን ይመስል ነበር። የተከታተላችሁትን ይመስላል። በአዝማሪዎቻችን በእርጥቡ አገኘው ወይም ሰለሞን፣ በእንግዳችን ዛሬ እርጥቡም እንግዳ ነበረ፣ እንዲሁም ተጨማሪ እንግዳችን አስቴር እንዳለ ነበረች።
ከልብ ከልብ እናመሰግናለን። እንዲሁም በውዝዋዜዎቻችን እንዲሁም በከበሯችን ድምቅ ያለ ነበረ። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ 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 ነው የምናመሰግነው። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ ቆየው። ሳምንት ደግሞ በአዲስ እንግዳ እንገናኛለን። በምርቃት ነው የምንለያየው። የኔን ምርቃት እንዳትንቁት በነገራችን ላይ።
ምርቃት ካለን እንቁማ፣ ምርቃት ካለን እንቁማ አይደል?
አዎ ምርቃት ይቆማል።
ምርቃት ቆሟል። እሺ አባ።
አዲስ ዓመት አይደለ?
አዎ
እስቲ እንመርቅ እኛም በሜዳችን።
እውነት ነው።
እሺ፣ ችግርን ከመንገድ ያስቀረው፣ ዘረኝነትን ባፍጢሙ ይድፋው፣
አሜን
አሜን
በሱ ምክንያት ህይወታቸው ያለፉ አጥንት ይውጋው፣ እኔ ብቻ መባባልን ስንክል ያርገው፣
አሜን።
አሜን
ማጣት ይሄ ማጣት የሚባለው ራሱ ይጣ ይጣ፣ ረሃብ ደግሞ ራሱ በረሃብ ይቀጣ
አሜን አሜን።
እውነት ነው፣
ይቀጣ
ይቀጣ፣ ራሱ በረሃብ ሚራብለት ይጣ አይደል እንዴ?
እውነት ነው። አሜን አሜን።
ይጣ። ችግር ራሱ ይቸግረው ይቸግረው።
በአጠቃላይ አሜን።
ይቸግር።
አሜን በሉ እንጂ ምንድን ነው ድምጻችሁ?
አሜን አሜን።
ኮሮና እንግዲህ አሁኑ ችግራችን እሱን የሚበላ ሌላ ኮሮና ይላክበት።
አቤት
እንዴ ሌላ ኮሮና ከተላከበት እኮ ዙሮ ፈጀን ማለት ነው።
እሱን ብቻ የሚበላ ነው ያልኩት እኔ እርጥቡ።
ነው እንዴ? ራሱ እኛን ማይነካ ይላክበት።
አዎ እኛን ማይነካ። አዎ ሌላው አንበጣ እሱን የሚቀረጥፍ ሌላ አንበጣ ይምጣበት።
አሁንም ሌላ ችግር አመጣ። አንበጣው አንበጣው በልቶ ወደኛ መምጣቱ አይቀርም ነው።
እኛንም አይበላ እርጥቡ፣ እኛንም አይበላ አንበጣ፣ እህልም አይበላ፣ እሱን ብቻ የሚበላ እሱን ብቻ።
እሺ ይበላሉ፣ እርስ በርስ ይበላሉ።
አዎ
አሜን አሜን።
ስለዚህ ቀጣዩ አመታችን የፍቅር፣ የደስታ፣ የጤና፣ የስኬት አመት ያርግልን።
አሜን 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 አሜን።
ወደ ሙዚቃችን ተመልካቾቻችን በደስታ።
ወይና ደጋ ነው አየሩ፣ የሀገር ሀገር ነው ምግባሩ፣ ጎንደር መልካም ነው ሀገሩ። ወይና ደጋ ነው አየሩ፣ የሀገር ሀገር ነው ምግባሩ፣ ጎንደር መልካም ነው ሀገሩ። ሰብ ብችም ፈረሸልማል ኮሩን እንትናል ማን ይታገላል ወገቡን ከብቤ እንዳላስጨንቀው አዙሬ እንዳልከው መውደድ ጎራዴውን እንግቱን አይፈታው ትጥቁንም አይፈታው ጎራ በሊና ፍቆታል ያጀግና ጠፋ ይሏል በካፋት መግደላ ጎራ ማን አለ ባንተ ያልኮ ጎራ በሊና ፍቆታል ያጀግና ጠፋ ይሏል በካፋት መግደላ ጎራ ማን አለ ባንተ ያልኮራ ብችው አንቺው አቤት ሁለት
አወነ አሃ
አለት ልጅ እስኪ ሰብ አቤት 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 አቤት
ወዲያ ያለ ሸበሌዎች በሌዎ
ወዲያ ያለው ሸበሎ ሸበላው
ወያደረ ሸሙናዬ ሸሙናዬ
አያ ጤናዬ ሸሙናዬ
ገዳሙ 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 ኧረ ምኑን ብዬ ምኑን ለዘርፈው ጎንደር ትዝ ይለኛል ጀንተከር ዋርካው ነጭ ጤፍ እንጀራ መርቅቤ ወተት የደብረ ታቦር ስማዲያ ጋይንት አገራችን ጎንደር ደንቢያና ሰቀልት አሃ ደማም ተደማም ተደማም ተደማ አዎ ረረረረ ነቸግድ ረረረረ አሃ ረረረረ
አቤት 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 ሰብ እንዲህ ብችው
አበባ አበባ የፋሲል ከተማ
አበባ አበባ የፋሲል ከተማ
አበባ ማለት ጎንደር የገቡለት
አበባ ማለት ጎንደር የገቡለት
አረጀሽ ያሉ ሙሽራ ነሽ ጎንደር ይሰፋል ልብስሽ፣ በኋላ ወጥቼ ጎንደርን ባያት፣ በኋላ ወጥቼ ጎንደርን ባያት፣ ሽሩሩሩሩ ሽሩሩ ጎንደር የዋርካሽ መስፋፋት የግንብሽ ማማሩ፣ አገራችን ጎንደር ወልቃይት ጠገዴ፣ አገራችን ጎንደር ሰሜን አርማጭሆ በረሃው ያስፈራል እንኳን ጥይት ጮሆ። ተይደማም ተይደማም አሆ ረረረ ረረረረ አሃ ረረረረ ፍርግሪ
አንሹ ምቹ
አሃ
አቤት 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 አቤት
ከዓይኔ አውጣሽ ከዓይኔ አውጣሽ ኦ ያ ያ ያ ያ ያ ያ።